The U.S. Supreme Court clearing the way.
Supreme Court ሰሞኑን አንድ ውሳኔ ወስኗል። ይኸው የፌዴራል መንግስት ሰራተኞችን መቀነስ ትችላላችሁ ተብሎ። Medicaid ን በሚመለከት አዲሱ የወጣው የትራምፕ ህግ ከ December 31 2026 ጀምሮ ነው ተፈጻሚ የሚሆነው።
Almost everyone gets a tax cut here. It's mainly in Medicaid and SNAP. Those are going to offset.
Child tax credit ን በሚመለከት አሜሪካ ውስጥ ብዙ ልጆች ያሏቸው ሰዎች ከ January 1 2025 ጀምሮ permanently ተፈጻሚ የሚደረግ $2200 tax credit ወላጆች ማግኘት ይችላሉ ተብሏል። የመጨረሻውና ለመጀመሪያ ጊዜ በአሜሪካ እየተስተዋወቀ ያለው ከ January 1 2025 እስከ December 31 2028 መኪና ለገዙ ሰዎች maximum እስከ $10,000 ድረስ የከፈሉት ወለድ ከታክሳቸው ላይ ይቀንስላቸዋል ተብሏል።
ሰላም፣ እንደምን አላችሁ? ኪ ነኝ ከካናዳ። ዛሬም በሳምንታዊ ፕሮግራማችን ከአቶ አብነት ጋር ከ AB Financial ጋር በመተባበር የምናቀርብላችሁን ይህንን በብዙዎቻችሁ ተወዳጅ የሆነውን እኔም ጨምሮ በጉጉት የምንጠብቀውን ሳምንታዊ ፕሮግራማችንን ይዘን ተገኝተናል።
7. President Trump signed his massive budget bill into law on Friday.
Almost everyone gets a tax cut here.
There are a lot of provisions in the new budget bill that apply to businesses.
The tax code more complicated, and there's still uncertainty built into this.
በዚህ አጋጣሚ special thank you ለሁሉም ለእንግዶቻችንም ለተመልካቾችንም መስጠት እንፈልገው 200,000 subscriber ገብተናል። በጣም ደስ የሚል ነው። ይቀጥላል ገና። እንደዚህ ቁም ነገር እያወሩ እዚህ መድረስ በጣም ትልቅ ነገር ነው ለእኛ። አመሰግናለሁ። እስከ መጨረሻ አብራችሁን ቆዩ። አሁንም subscribe እና like፣ share ማድረግን የዚህ በጣም ጥሩ ቤተሰብ ባለቤት እንድትሆኑ ጋብዛለሁኝ። አቶ አብነት እንኳን ደህና መጣ። ሳምንታዊ ፕሮግራማችንን እኔም ብሶብኛል ከተመልካች በላይ በጉጉት ነው የምጠብቀው። ስለተገናኘን ደስ ብሎኛል።
አመሰግናለሁ ቅድስት። እኔም ራሴ በጉጉት ነው የምጠብቀው። ማለት ሁሌም ዜና አነባለሁ እንደ ማንኛውም ሰው በሚዲያ እከታተላለሁ። መጽሔቶችም አሉኝ የማነባቸው የሚመጡልኝ። ግን እንደዚህ organize አድርጌ ለ public ኡ ደግሞ ለማቅረብ እድሉን ስላገኘሁ፣ እቺ እድል ደግሞ በየሳምንቱ አንድ የምትመጣ እድል ስለሆነች በደስታ በጉጉት ነው የምጠብቃት። እኔም ራሴ የማውቀውን share ለማድረግ ወገኖቻችንም ይጠቀሙበታል ብዬ ተስፋ አደርጋለሁ። እንደተለመደው ሳምንቱም እንዲሁ የወከባ ሳምንት ነበር። ብዙ ነገሮች ተከስተዋል። እነሱን እናያለን። በአሜሪካም በካናዳም በአፍሪካም በመላው ዓለም ያሉትን እናያቸዋለን። ሶስት ክፍል ነው ያለው ፕሮግራማችን። የመጀመሪያው የ stock market ነው። ከ stock market ጋር ተያይዞ stock market ላይ በሚሳተፉ ተቋማት፣ company ዎች እየታየ ያሉ እድገቶች፣ ለውጥን እንቃኛለን። ቀጥሎ በተለያዩ የዓለም ክፍሎች ያሉ ወሬዎች ናቸው። እነሱን እንቃኛለን። በመጨረሻ ደግሞ አንድ ለመንገድ ፕሮግራም ይኖረናል። እንደተለመደው የዛሬው አንድ ለመንገድ ፕሮግራማችን የሚያተኩረው በ group የሚሰሩ የቢዝነስ አይነቶች ላይ ነው። አንድ ሰው በአቅሙ 5,000 10,000 ዶላር ብቻ ሊኖረው ስለሚችል ብዙ ነገር መስራት አልችልም ብሎ ሊያስብ ይችላል። ግን አምስት 10 ሆነው ብዙ ለውጥ ማምጣት ይችላሉ እና በሱ ጉዳይ ላይ ትኩረት አድርገን እንመካከራለን። አድማጮቻችን እስከ መጨረሻው በትዕግስት እንዲያዳምጡንም በትህትና ጋብዛለሁ።
መልካም። እኔም አንድ አጭር ማስታወቂያዎች አሉኝ። ከዛ ራስን በማስተዋወቅ ቀጥታ ወደ ፕሮግራም እንገባለን። በመጀመሪያ የቤተሰብ ጨዋታ የምታዙ እጅግ በጣም አድርጌ እያመሰገንኩኝ፣ አንዳንዶቻችሁ ምናልባት ለመመለስ ምዘገይ ከሆነ ይቅርታ አድርጉልኝ። እኔው ራሴ ነኝ የምደውልላችሁ። Screen ላይ ባለው የቤተሰብ ጨዋታ ብላችሁ ብቻ text አድርጉ። እንደዛ ስለሚቀል ነው። እኔ ወዲያውን እደውልላችኋለሁ። ይህንን ለማስታወስ ነው። ማዘዝ የምትፈልጉ በስልክ ቁጥር እንደዛ ብላችሁ text አድርጉ። ሌላው ደግሞ ማስታወስ የምፈልገው August 2nd በቶሮንቶ የሚገኘው ሞፈር Coffee August 2nd የኪዳነ ምሕረትን ጸበል ለማሰራት እንዲሁም ለተጠማቂዎቹም ከየሀገሩ መጥተው ተቀምጠው አገልግሎት እንዲያገኙ በሚል በ10ሩም ቅርንጫፍ የሚገባውን ገቢ 50% donate ስለሚያደርግ ሻይና ቡና እየጠጣችሁ እየተዝናናችሁ እርስ በርስ ጥሩ ጊዜ እያሳለፋችሁ መገናኛም ይሆናል። ቤተክርስቲያናችንን እንድታግዙ በማለት ምንም አይነት ሃይማኖትና ምንም ሳይለይ እንድታግዙ ለማለት ጥሪ ለማስተላለፍ ፈልጋለሁኝ። አመሰግናለሁ አቶ አብነት። እንግዲህ ወደ ፕሮግራማችን ከመግባታችን በፊት ራስን በማስተዋወቅ ብንጀምር ደስ ይለኛል።
አመሰግናለሁ ቅድስት። ምናልባት ለማያውቁኝ ሰዎች አብነት አገኘሁ ተሰማ እባላለሁ። የምኖረው ቨርጂኒያ ነው። የቢዝነስና የፋይናንስ አማካሪ ነኝ። በብዙ state ኦች የ life insurance፣ retirement እና living trust ስራዎችን እሰራለሁ። ከሱ ውጭ ማራኪ በሚባል ተቋም ቢያንስ በ23 state ኦች ያሉ ቤተሰቦች አሉን፣ አባላት አሉን። በዋናነት ሁለት አይነት አባላት ነው ያሉን። ግማሾቹ የቢዝነስ ባለሙያዎች ናቸው። ቢዝነስ ሲባል ቢዝነስ፣ ፋይናንስ፣ ህግና IT ን ይጨምራል።
ምክንያቱም ቢዝነስ የሚከፍቱ ሰዎች የእነዚህን ሰዎች support ስለሚፈልጉ ማለት ነው። እና ባሉበት state support የሚያቀርቡ የማራኪ ቤተሰቦች በየ state ኡ ስላሉን ብዙ ነገር ለ community ያችን ለማድረስ እንሞክራለን። ከዚህ አንጻር ሰሞኑን ሁለት ጥሩ ነገር ተሳክቶልናል ብዬ አምናለሁ። በቲክቶክ የምናውቃት አንድ እህታችን አለች፣ አልማዝ ትባላለች። የኦቲዝም ያላቸው ልጆች አሏት። ከአንድ ዓመት ያህል ማታ ማታ ቁጭ ብሎ ሲመካከሩ ነው የሚያመሹት። እንደዚህ አይነት ልጆች ያሏቸው እናቶች ልጆቻቸው ምን አይነት ምግብ መመገብ እንዳለባቸው፣ resource ኦች በየ state ኡ የሚያገኙትን resource ኦች፣ ትንሽ ያው ልጆቹ ካሉበት ሁኔታ አንጻር ትንሽ ለየት ያለ ጠባይ ስላለው ጉዳዩ ይመካከራሉ። እንደ ልባቸው ከውጭ ሄደው መረጃ ማግኘት ስለማይችሉ ይሄን መረጃ በመስጠት ነበር የምትታወቀው። የዛሬ ዓመት 2025 አካባቢ ተመካከርንና ይህን ነገር በዚህ መንገድ መቀጠል የለብሽም። ምክንያቱም መረጃ ብቻ ሳይሆን እነዚህ እናቶች የሚፈልጉት እውነተኛ መሬት ላይ የወረደም ስራ ይፈልጋሉ። Income ማግኘት አለባቸው። ስራ መጀመር አለባቸው፣ ወይ ቢዝነስ መጀመር አለባቸው። ህይወታቸው መቀየር አለበት እና ይህን ማድረግ የምችው ህጋዊ ተቋም ካደረግሽው ነው በሚል non profit ከፍተንላት ነበር፣ apply አድርገንላት ነበር። በዚህ ሳምንት license ዋ ደርሷል። የ non profit ተቋም ሆኖላታል። በጣም ደስተኛ ናት። የእሷም የኦቲዝም ልጆች ያሏቸው እናቶችን በጣም ደስተኛ ናቸው። ትናንት ማታ እያከበሩት ነበር። ለሁሉም እንደነዚህ አይነት ሰዎችን ለማገዝ እየሞከርን ያለ ነው። ሌላ ሁለተኛ የሰራነው በጣም ደስ በሚል ሁኔታ አሜሪካና ኢትዮጵያ ያሉ ወንድማማቾች በጋራ ቢዝነስ ስለመጀመር ማለት ነው። ከዚህ በፊት ማስተዋውቀነው ነበር። እንደዚህ አይነት ሀሳቦችን ኢትዮጵያ ላሉት ቤተሰቦቻችን መርዳት፣ support ማድረግ አለብን፣ ድጋፍ ማድረግ አለብን። ግን ሁሌ ገንዘብ ከምንልክ እዛ የሚቋቋሙበትን መንገድ፣ የራሳቸውን ቢዝነስ የሚከፍቱበትን መንገድ support ብናደርጋቸው ጥሩ ነው። በዚህ መሰረት አሜሪካም ካናዳም ያሉ ኢትዮጵያውያን ከቤተሰቦቻቸው ጋር በመሆን የጋራ ቢዝነስ መክፈት የሚፈልጉ ከሆነ በእኛ በኩል merkatobiz.com የምትባል website አለችን። ከዚህ ዩቲዩብ ስር ማራኪ Solution ውስጥ ገብተው ሊያገኟት ይችላሉ። እዛ ላይ request ጠይቀው support ልንሰጣቸው እንችላለን። ኢትዮጵያም ባለው team እዚህም ባለው team ማለት ነው። እንደዚህ አይነት ስራዎችን እየሰራን ያለ ነው። እንግዲህ ይሄን ካልኩ ወደ ዋናው ፕሮግራም መቀጠል እችላለሁ። እንግዲህ በሶስት ፕሮግራም ነው ቅድም እንዳስተዋወቁትና አድማጮቻችን ሁሌ እንደሚያውቁት የመጀመሪያው stock market ነው። ወደ stock market ከመሄድ በፊት update አለኝ። ይሄ update ምንድን ነው? የዛሬ 2 ሳምንት አንድ ፕሮግራም አቅርበን ነበር። በጣም ብዙ ኢትዮጵያውያን scooter በሚባል ኢንቨስትመንት ውስጥ እየተጋበዙ እየገቡ ነው። አንዳንዶቹ በእምነት ማለት ነው። እውነትም ይሄ ነገር በአጭር ጊዜ ሀብታም ያደርገናል ብለው በማመን እየገቡ ነው። ሌሎች ኢትዮጵያውያንም እየገቡበት ነው። የሚገቡት ለምንድን ነው? አንድ ሰው ወደ 2000 ዶላር ያህል invest አድርግ የሚባለው በዛ ዶላር በዛ ገንዘብ 10 ወይም 15 scooter ይገዛና ይከራያል። ያ የተከራየበት ገንዘብ በአንድ ወር ውስጥ invest ያረከውን ገንዘብ በ3 እጥፍ ያመጣልሃል ተብሎ ነው የሚነገራቸው። እና መጀመሪያ እንደዛ ብለው የሚመክሩ ሰዎች እኮ እውነታቸውን ገንዘብ አስገብተው በ3 እጥፍ ገንዘብ መጥቶላቸዋል። በኋላ እናየዋለን። ግን ይሄ የዚህ የ scam ጨዋታው አንዱ አካል ስለሆነ፣ ሰዎችን trust እምነት የመፍጠር አንዱ game ስለሆነ ማለት። ከዛ ምንድን ነው የሚባሉት? ይሄ ኢንቨስትመንት ከዚህ በኋላ ግን invest ማድረግ አትችሉም ይባላሉ። ኢንቨስትመንታችሁ ወደ 10,000 እና ወደ ሌላ መጨመር ከፈለጋችሁ ቢያንስ 10 ሰው ይዛችሁ መምጣት አለባችሁ ይባላሉ። ያኔ ጎረቤት፣ ጓደኛ፣ ቤተሰብ አይቀርም ማለት ነው። እነሱ የሚታያቸው የራሳቸው ገንዘብ ማደጉ፣ ሀብታም መሆናቸው ነው የሚታያቸው። ትልቁ ስዕል አልታያቸውም። ነገ ከነዚህ ቤተሰብ አባላት ጋር ምንድን ነው የሚሆኑ በ scam ኡ ምክንያት ገንዘባቸውን ቢያጡ የሚለው ነገር ብዙ የታያቸው አልመሰለኝም። ዞሮ ዞሮ እሱን በአንድ ለመንገድ መልክ አቅርበነው ነበር። ሁለት update ኦች አሉኝ በካናዳ እና በአሜሪካ። Again conclusion ውስጥ ደርሼ እንደዚህ አድርጉ አታድርጉ እያልኩ ሳይሆን የአሜሪካና የካናዳ መንግስታት ምን እያሉ ነው በዚህ ቢዝነስ ላይ በሚል የቀረበውን መረጃ ነው የማቀርበው። መጀመሪያ ከካናዳ ስነሳ በካናዳ ካሉት ሰባት ይመስሉኛል province ኦች ወይም state ኦች እንደሚባሉት ማለት ነው። ሳስካችዋን የተባለችው state መግለጫ አውጥታለች። የካናዳ Security Administration ነው መግለጫ ያወጣው። በካናዳ ያሉትን stock market ኦች የሚቆጣጠረው ወይም ኢንቨስትመንቶች የሚቆጣጠር የመንግስት ተቋም ነው። በአሜሪካው SEC ነው የሚባለው፣ Security Exchange Commission። በካናዳ ደግሞ የካናዳን Security Administration ነው። እነሱ ያወጡት CSA የሚባለው በካናዳ ያወጡት መግለጫ ነው። ምንድን ነው የሚሉት? ይሄን invest አደርጋለሁ ወይም invest አድርጋችሁ በ scooter ሀብታም ትሆናላችሁ የሚለው ስራ ህገወጥ ስራ ስለሆነ በዚህ ኢንቨስትመንት ውስጥ እንድትገቡ advise ያደረጋችሁ ሰው ካለ የ advise ያደረጋችሁን ሰው ስም እና ስልክ ቁጥር በአስቸኳይ ሪፖርት አድርጉ ተብላችኋል። ስለዚህ ሪፖርት አድርጉ። የካናዳ መንግስት የሚወስነውን ይወስናል። ለራሳችሁም ጥንቃቄ ማድረግ አለባችሁ። ስልክ ቁጥሩ 306 787 5936 ነው። በዚህ ቁጥር እየደወላችሁ ለ security division ሪፖርት ማድረግ ትችላላችሁ። ማንም ሰው Text ቢልክላችሁ፣ እዚህ scooter business ውስጥ invest አድርጉ ቢባል ለዚህ የካናዳ መንግስት ተቋም ሪፖርት አድርጉ። የካናዳ መንግስት የሚሰጣችሁን advice ተከተሉ ማለት ነው። አንደኛው ይሄ ነው። ሁለተኛ ወደ አሜሪካ ስመጣ በአሜሪካ Security Exchange Commission ወይም በፌዴራል መንግስት ወይም በ state መንግስታት የተወሰነ ውሳኔ እስካሁን የለም። ገና አሜሪካም ከገባ ወደ 4 ወሩ ነው። ነገር ግን የ Better Business Bureau መግለጫ አውጥቷል። እንግዲህ በአሜሪካ የደረጃዎች መዳቢ ድርጅት እንደማለት ነው። Independent ነው። አሜሪካ ያሉ ትላልቅ ተቋማትን A፣ B፣ C እያለ grade የሚሰጥ ተቋም ነው። በየትኛውም የአሜሪካ ቢዝነስ ከ Better Business Bureau ወይም BBB A ከተሰጠው በትልቁ እንደ celebration የሚታይ ነው። ለሰራተኞቹ ሁሉ ይነገራቸዋል። ማስታወቂያ ይሰራበታል። ሰዎችም ደንበኞቻቸውን ሲያናገሩ በ BBB A ተብለናል ብለው እንደ ማስታወቂያ የሚሰሩበት ትልቅ ተቋም ነው። Independent የሆነ ተቋም ነው። ሰሞኑን መግለጫ አውጥቷል። ይሄውም የ scooter investment business scam የሚመስል ስራ እየሰራ ነው። በዚህ መሰረት የ scam ID ቁጥር ሰጥተውታል። የሌቦች ቁጥር ተሰጥቶታል ማለት ነው። የሌቦቹ ቁጥር የተሰጠው 975469 ነው። ስለዚህ ማንኛውም ሰው ጉግል አድርጎ scam 975469 ብሎ ሙሉ መግለጫውን ማየት ይችላል፣ ለምን እንደ scam እንደተቆጠሩ። በአጭሩ ግን እንደ scam የተቆጠሩበት ምክንያት አንደኛው ቅድም እንዳልኩት ገንዘባችሁን invest አድርጉ፣ scooter ይገዛና ሰዎች እንዲከራዩት ይደረጋል። ያ የተከራየው ገንዘብ በወር ውስጥ ሲመለስላችሁ invest ያደረጋችሁትን በ3 እጥፍ ያህል ይሆናል ነው የሚሉት ነው የሚለው። ይሄ Better Business Bureau ያለውን ነው እያነበብኩት ያለሁት። ነገር ግን የሚሰሯቸው ነገሮች በሙሉ ከ scam ጋር የሚመሳሰል ነው። አንደኛ በየትኛውም App Store ላይ አልተመዘገበም ይሄ company፣ ማለት Google App ም ላይ የለም፣ Apple ም ውስጥ የለበትም። ይሄ ማለት እንደዚህ አይነት ትልቅ ድርጅት ነኝ የሚል ሰው አድራሻውንና ሙሉ verification ኑ እንዲታወቅበት አልፈለገም ማለት ነው። ከ website ኡ ላይ ገብታችሁ application download ማድረግ ትችላላችሁ፣ ግን በጉግል እና በ Apple በኩል አልተመዘገበም። ይሄ የ scammer ኦች አንዱ መለያ ነው ነው የሚለው። ሁለተኛ የ scammer ኦች ሌላው መለያ ምንድን ነው? የ domain name ኣቸውን ወይም የ website ስማቸውን ቶሎ ቶሎ እየቀያየሩ ነው እነዚህ ሰዎች። በቃ trace እንዲደረጉ አይፈልጉም። ዛሬ አንድ ስም ይሰጧችኋል። በሳምንት ውስጥ ሄዱ ስማቸውን ቀይረዋል። የ website ስማቸውን ቀይረዋል። ዛሬ በዚህ website ገብቼ ነው ገንዘብ invest ያደረኩት ትላላችሁ። በወር ውስጥ ትመለሱ፣ ያ website የለም፣ ሌላ website ነው የሚጠብቃችሁ። እና blacklist እንዳይደረጉና የሰሩት ስራ እንዳይታወቅ ጥረት እያደረጉ ነው ነው የሚለው። ሶስተኛ በሙሉ አሰራሩ ከዚህ በፊት በ scam መልክ label ተደርገው ባለቤቶቹም ስራ አስኪያጆቻቸው ከታሰሩባቸው እንደ CBEX ከተባሉት ጋር ተመሳሳይ ስራ ነው የሚሰሩ። አንደኛ ይሄ scooter ይከራያል የተባለው scooter በ3 እጥፍ ገንዘብ እንደሚያመጣ ምንም ማስረጃ የለም። የት ነው scooter ኡ የሚሸጠው? ይሄ company ሆንግ ኮንግ ነው ተመዘገብኩ የሚለው እና አሜሪካም ተመዝግቤያለሁ ይላል። ግን ሆንግ ኮንግም ይሁን ኤዥያም ይሁን አፍሪካ በዚህ መጠን scooter እየተከራያ እንደሆነ ምንም ማስረጃ የለም። ገንዘቡን ከየት ነው የሚያመጣው ሲባል ሌሎች scammer ኦች የሚያደርጉት ምንድን ነው? መጀመሪያ trust እምነት develop ማድረግ ስለሚያስፈልግ ከአንድ ከ20 ከ30 ሰው ገንዘብ ይቀበሉና ለማንም invest አያደርጉትም ገንዘቡን። ግን አንዱ ሲጠይቅ ከዛም ከዛም የሰበሰቡትን ይሰጡታል። ያ ሰው እምነት develop ያደርጋል። ሁለተኛው ሲጠይቅ ከአራት ከአምስቱ ሰው የሰበሰቡትን ይሰጡታል። ስለዚህ እነዚህ ሰዎች እየሰፉ እየሰፉ ሄዱና የሆነ ጊዜ ግን break even point ሲደርስ website ኡን ዘግቶ ይጠፋል ይሄ company ማለት ነው። እንደዚህ አይነት ስራ ከሰሩት እንደ CBX ጋር ተመሳሳይ ስራ ነው እየሰራ ያለው። ኢንቨስትመንቱ እየቀነሰበት ሲመጣ ዘግቶ መጥፋቱ አይቀርም። ስለዚህ ከአሁኑ ተጠንቀቁ፣ ስራዎቹ በሙሉ የ scam ምልክቶች ናቸው ብለዋል። ኢትዮጵያ ያለን ሰዎች ከዚህ በፊት Quest Network የሚባል ተመሳሳይ company ነበር። በጣም ብዙ ኢትዮጵያውያን ገንዘባቸውን ተበልተዋል። እና በእኛ ባህል እንደሚባለው ድንጋይ አንዴ ከጠለፈ ያው ድንጋይ ስለሆነ ድንጋዩ ድንጋይ ነው። ሁለቴ ከጠለፈ ግን ድንጋዩ ማን ነው ነው እንግዲህ። ተመሳሳይ experience እንዴት በህይወታችን ሶስቴም አራቴም እንደዚህ አይነት ሰዎች መጥተው ሲያታሉ ዝም ብለን ማየት የለብንም። ለሁሉም ጥንቃቄ እናድርግ። ካመናችሁበት መግባት ትችላላችሁ። ግን ገንዘቡን ያጣችሁት ቀን ምንም አማራጭ እንደሌላችሁ አውቃችሁ ነው የምትገቡበት። ቅድም በሰጠሁት አድራሻ ገብታችሁ ዝርዝሩን ማየት ትችላላችሁ፣ ለምን scam ነው ብለው እንደጠረጠሯቸው ማለት ነው። ይሄን ካልኩ በኋላ እንግዲህ ወደ ዋናዎቹ stock market ወሬዎች ልሄድ። እንግዲህ እንደሚታየው stock market ዛሬ ቀይ ነው በብዛት። ባለፉት ሳምንት መጨረሻ ከአርብ ጀምሮ እስከ ትናንት ድረስ አዳዲስ ወሬዎች እየተወሩ ስለሆነ ትንሽ የሚረብሹ ማለት ነው። በዚህ መሰረት ናስዳክ አረንጓዴ ነው፣ ሌሎቹ ግን ቀይ ናቸው። የመጀመሪያው Dow Jones Industrial Average ነው። 44,092 ነው። ዞሮ ዞሮ ከ44,000 በላይ ነው። ዛሬ ትንሽ ቅናሽ ያሳያል። በ5 ቀን ካየነውም 0.84 ቅናሽ ነው የሚያሳየው። ሰሞኑን ያው ፕሬዚዳንት ትራምፕ በብዙ ሀገራት ላይ ታሪፍ እጭናለሁ የሚለውን ነገር ደጋግመው ስለመጡበት ትንሽ መረበሽ ስላለ ነው። ይሄም ሆኖ ግን በተለይ ትላልቅ company ዎቹ፣ የቴክኖሎጂ company ዎቹ ደግሞ ጥሩ ጥሩ ነገር እያደረጉ እንደሆነ እየታዘብን ነው። በአጠቃላይ ወደ አንድ ወር ስናየው ግን በ3.70% ጭማሪ ያሳያል። ዞሮ ዞሮ አንድ stock market ሲገመገም በሶስት level ነው የሚገመገመው። አንደኛው primary የሚባል ከ1 ዓመት እስከ 4 ዓመት የነበረው ውጤት ምን ይመስላል የሚለው ይታያል። ሁለተኛው secondary movement የሚባል አለ። እሱም ደግሞ እስከ 2 ወርና 3 ወር፣ የባለፉት 2 ወርና 3 ወር የነበረው እንቅስቃሴ ምን ይመስላል የሚባለው ነው። ሶስተኛው ripple የሚባል አለ። Ripple ማለት ዛሬ በየደቂቃው በየሰዓቱ ምን ይመስላል የሚለው። Ripple አያስደነግጥም፣ ምክንያቱም የተለመደ ነው። ከፍ ይላል፣ ዝቅ ይላል። ምናልባት ባለፉት 2 ወራትና 3 ወራት ደግሞ ቅርብ ጊዜ የመጡ አዳዲስ አሰራሮች፣ አዋጆች፣ የመንግስት ፖሊሲ ለውጦች ስለሚኖሩ ያ የመንግስት ፖሊሲ ምን ለውጥ አመጣ የሚለው ለመገምገም እድል ይሰጣል። በአሜሪካ ደረጃ ታሪፍ የሚባል ነገር መጥቷል። ይሄ ታሪፍ አሜሪካ ብቻ የሚቆም ሳይሆን አውሮፓም፣ ከሜክሲኮም፣ ካናዳም፣ ቻይናም በሙሉ እየተጨነቁበት ያሉት ጉዳይ ነው። ስለዚህ ይሄ የ ripple effect ብቻ ሳይሆን secondary movement የሚባለው ያለፉት ጥቂት ወራት እንቅስቃሴ ምን ይመስላል የሚል ነው። የአንድን company በአጠቃላይ ግን የአንድን company ስኬት፣ የ market ኡን ሳይሆን የአንድን company ስኬት የምንገመገመው ከ1 ዓመት እስከ 4 ዓመት የነበረው እንቅስቃሴ ምን ይመስላል የሚለውን በማየት ነው። ስለዚህ በአንድ ወር ካየነው still positive ነው የሚያሳየው። Year to date ፕሬዚዳንት ትራምፕ ስልጣን ከያዙ በኋላም ካየነው positive ነው። ወደ ባለፉት 5 ዓመታት ተመልሰን ካየነው በ65% እድገት ያሳያል Dow Jones። ስለዚህ ጥሩ ነው ማለት ነው። Standard and Poor 500ን ካየነው 6256 ነው። Ripple ኡን እንደምታዩት ዛሬ 0.20% ቅናሽ ያሳያል። ይሄ ዛሬ የተፈጠረ ነገር፣ የመጡ ዜናዎች ይኖራሉ። ነገ ደግሞ ነገሮች መልሰው መቀየራቸው አይቀሩም። እንዲያው ባለፈው ሳምንትም ካየነው negative ነው። ምክንያቱም በዚህ ሳምንት ነው ፕሬዚዳንት ትራምፕ ደብዳቤ መላክ የጀመሩት ለብዙ ሀገራት። የአንድ ወሩን ካየነው positive ነው። የአምስቱን ዓመት ወደኋላ ተመልሰን ካየነው በ94% ጭማሪ ያሳያል። 100,000 ብር invest ያደረገ ሰው በ5 ዓመት ውስጥ 94,000 ብር ተጨምሮለታል እንደማለት። ይሄ በጣም ጥሩ ነው። ምክንያቱም ገንዘብ በተለይ ለእኛ አይነት community ሁለት ስራ ሶስት ስራ ለሚሰራ ትንሽ ብር እየቆጠበ እንደዚህ አይነት ነገር ቢያስቀምጥ ባንክ saving account ወይም checking account ወይም ሲዲ ላይ ከሚያስቀምጠው የተሻለ ጥቅም ይገኝበታል ማለት ነው። ናስዳክ የቴክኖሎጂ company ዎች ናቸው። 20,742 ከ65 point ነው። ዛሬ ብቻ በ positive 0.50 ጭማሪ ያሳያል። ምክንያቱም ብዙ የቴክኖሎጂ company ዎች ስኬት ላይ ስለሆኑ ማለት ነው። Secondary movement በሚባለው በአንድ ወሩም ካየነው በ5% አካባቢ ጭማሪ ያሳያል። የ5 ዓመቱን ካየናቸው በ97% ጨምሮላቸዋል ናስዳክ ላይ ያሉት በአማካይ። ሰሞኑን አንድ ትልቅ እንግዲህ የሚጠበቀው ምንድን ነው? ብዙዎቹ ባንኮች quarter performance ኣቸውን፣ የባለፈውን ሩብ ዓመት performance የሚያሳውቁት በዚህ ሳምንት ነው። ኢኮኖሚ ትንሽ መንገዳገድ ቢኖርበትም ብዙዎቹ ባንኮች ጥሩ እየሰሩ እንደሆነ ነው የሚጠበቀው። JP Morgan Chase July 15 ዛሬ ነው ሪፖርት የሚያደርገው። Bank of America ነገ በ July 16 ነው የ quarter ወይም ሩብ ዓመት ውጤቱን የሚያሳውቀው። Goldman Sachs ነገ ነው የሚያሳውቀው። Pepsi company ም እንዲሁ ነገ ያሳውቃል። General Electric በ17፣ ሁለቱም በ17 ነው የሚያሳውቁት። Netflix በ17 ነው የሚያሳውቀው። እንደነዚህ አይነት ዜናዎች የሚጠቅሙ ምንድን ነው? እንደዚህ አይነት company invest ያደረገ ሰው ከአሁኑ ዜናዎችን መከታተል አለበት። በከፍተኛ ሁኔታ ቢዝነሱ የተጎዳ company ወይም ቢዝነሱ እንደቀነሰበት የሚገመት company ካለ stock ኣችን ሸጠን መውጣት እንችላለን ካሁኑ ማለት ነው፣ ዜናው ከመታወቁ በፊት። ከዛ ውጭ ትላልቆችን የቴክኖሎጂ company ዎች ካየናቸው Apple ዛሬ በ1.08% ጨምሮለታል። Alphabet company በ0.89% ጨምሮለታል። ጉግል 25 ቢሊዮን ዶላር invest አደርጋለሁ ብሏል በ artificial intelligence infrastructure ለመገንባት። ሰዎች ደግሞ investor ኦች አሁን አንደኛው ትኩረት የሚያደርጉት artificial intelligence ላይ invest የሚያደርግ company ተስፋ አለው ብለው ያምናሉ። በዚህ መሰረት ይሄ ኢንቨስትመንቱ የሰዎችን ተስፋ ስለጨመረው የጉግልም የ stock amount ገበያው ላይ ዋጋው ጨምሮለታል። ማይክሮሶፍት 0.78% ነው ጨምሮለታል። ስለ ማይክሮሶፍትም positive ወሬዎች አሉ፣ በኋላ እንደገና እናያቸዋለን። አማዞን 0.28% ጭማሪ ያሳያል። ፌስቡክ 0.73% ቀንሶበታል። ቴስላ 0.78% ቀንሶበታል። Stock market በዓለም አቀፍ ደረጃ ስናየው የአሜሪካው stock market Standard Poor 500 ዋና መለኪያው በ0.02% በአጠቃላይ እንደጨመረ ያሳያል። የአውሮፓው የእንግሊዝም የአጠቃላይ የአውሮፓውም ትንሽ negative ነው። ምክንያቱም ፕሬዚዳንት ትራምፕ ወደ 30% ታሪፍ ይጭንባቸዋለሁ ስላሉ በዛ አካባቢ ትንሽ መደናገጥ ቢኖር አይገርምም። የአውሮፓው stock 5354 ከ17 ነው። 0.31% ዛሬ ቅናሽ ያሳያል። የለንደን stock FTSE 100 8938 ከ32 ነው። 0.66% ቅናሽ ያሳያል። የጃፓኑ Nikkei በ0.55% ጭማሪ ያሳያል። ቦንድን በምናይበት ጊዜ በዓለም አቀፍ ደረጃ የተዘበራረቀ ውጤት ነው የሚያሳየው። የአሜሪካው ቦንድ 4.43% ነው የዓመት ወለድ። ጀርመን 2.713 ነው። የእንግሊዝ የ10 ዓመት ቦንድ 4.63% ነው። የጃፓን 1.57 ነው። ከፍ ዝቅ የማለት ነገር ያሳያል። የአሜሪካው 4.43 ቢሆንም ሰሞኑን አንዳንድ ወሬዎች እየተወሩ ስለሆነ የአሜሪካ ቦንድ መልሶ መረበሹ አይቀርም። ፕሬዚዳንት ትራምፕ የአሜሪካን Federal Reserve ዋና chairperson ጀሮሚ ፖውልን ከስልጣን አነሳለሁ እያሉ ነው። እሳቸውም ሰሞኑን ከስልጣን እለቃለሁ የሚል አስተያየት ሰጥተዋል ተብሎ ትንሽ በዓለም አቀፍ ደረጃ ረብሻ ፈጥሯል። ምክንያቱም የአሜሪካ ሕግ አስፈጻሚ ወይም በፕሬዚዳንቱ የሚመራው ሕግ አስፈጻሚ የ Federal Reserve ን፣ ማዕከላዊ ባንክን እንደዚህ የሚቆጣጠረው ከሆነ በመላው ዓለም ያሉ investor ኦች trust አይኖራቸውም ማለት ነው። ምክንያቱም Federal Reserve independent ነው፣ የፖለቲካ ጣልቃ ገብነት አይኖርበትም፣ pure professional የሆነ የ economic ስራ ነው የሚሰራው ተብሎ ስለሚታመን በ executive body ው ግን እንደዚህ ቁጥጥር ስር የሚውል ከሆነ trust ኣቸው ይቀንሳል። Supreme Court already ወስኗል ከዚህ በፊት፣ ይሄ ተቋም Federal Reserve quasi private ነው፣ የ pure 100% የመንግስት ተቋም አይደለም። ስለዚህ ፕሬዚዳንቱ ከስልጣን ማውረድ አይችሉም ተብሏል። ነገር ግን ጫና የበዛባቸው ይመስላል። በሚቀጥለው ዓመት ነው በ2026 ስልጣናቸውን የሚለቁት። ነገር ግን ከዛ በፊት ስልጣን እንለቃለሁ ብለዋል። በዓለም አቀፍ ደረጃ የዶላርን መጠን ካየነው በሁሉም currency ዎች የዶላር ዋጋ እየቀነሰ እንደሆነ ያሳያል። በዩሮም፣ በፓውንድም፣ በእንግሊዝ ፓውንድ፣ በጃፓን ቢሆን ቅናሽ ያሳያል። Commodity ውን በምናይበት ጊዜ commodity ዎችም ዛሬ በሙሉ negative ናቸው። ወርቅ 3341 ነው። Copper 882 ገብቷል፣ negative ነው። Brent crude oil ነዳጅ 68 ከ78 ነው፣ ትንሽ ቅናሽ ያሳያል። አንዱ ከነዳጅ ጋር የተገናኘው ወሬ ምንድን ነው? ፕሬዚዳንት ትራምፕ በራሻ ላይ ማዕቀብ እጥላለሁ ብለዋል። እሳቸው ተስፋ ያደረጉት ስልጣን ከወጡ በኋላ ራሻና ዩክሬን ቶሎ ስምምነት ላይ ይደርሳሉ ብለው ነበር። እስካሁን ምንም የተስማሙት ነገር የለም። ራሻም በከፍተኛ ሁኔታ ድብደባዋን ቀጥላለች። በተለያየ ቴክኖሎጂዎች፣ የጦር መሳሪያዎች በመጠቀም ዩክሬን እየደበደበች ነው። ዩክሬንም የአጸፋ መልስ እየሰጠች ነው። ግን የራሻንን ጦር መቋቋም የቻለችው አይመስልም። ፕሬዚዳንት ትራምፕም በዚህ በሰላም ድርድሩ ተስፋ የቆረጡ ይመስላል። ለሁሉም በ50 ቀናት ውስጥ ራሻ ተስማምታ ሰላም ስምምነት ካልተፈራረመች በቀር ራሻ ላይ ማዕቀብ እጥላለሁ፣ እንዲያውም 100% ነው ያሉት፣ ታሪፍ እጭናለሁ። ከራሻ የሚመጣ ምንም አይነት ዕቃ 100% ይጫናል። እሱ ብቻ ሳይሆን ከራሻ ጋር የትኛውም ሀገር ነዳጅ የሚገዛ ከሆነ እዛም ሀገር ላይ እንደገና ታሪፍ እጭናለሁ ብለዋል። ይሄ ደግሞ እንደነ ቻይና ላሉ ሀገራት በጣም አሳሳቢ ነው። ምክንያቱም ብዙ ነዳጅ ራሻ ስለሚገዙ በዚህ መንገድ አሜሪካ ጫና እያሳደረባቸው ነው። ባለፈው አርብ ብቻ የነዳጅ ዋጋ በ3% ነበር የቀነሰው። አሁንም እንደገና ቅናሽ እያሳየ ነው። ወርቅም እየቀነሰ ነው እንደሚታየው፣ ግን 3300 ነው። ይሄም በጣም ብዙ ነው። Stock market በሚቀጥሉት 3-4 ሳምንታት በተለይ August ከገባ በኋላ ደግሞ በዓለም አቀፍ ደረጃ ታሪፉ ተግባራዊ ይደረጋል ስለተባለ August 1 ላይ ያኔ ብዙ stock market በሚንገዳገድበት በሚጎዳበት ጊዜ ብዙ ሰዎች መልሰው ወርቅ ላይ ነው ገንዘባቸውን የሚያስቀምጡት። ቴክኖሎጂ company ዎችን ካየን ደግሞ ኢንቪዲያ የሚባለው company ባለፈው 4 ትሪሊየን ዶላር የገባው ማለት ነው፣ 4.002 ትሪሊየን ዶላር ገብቶለታል market ኡ። ሰሞኑን እንዳለ ሚዲያ ላይ የሚወራው ስለ ኢንቪዲያ ብቻ ነው። የሚገርምሽ ነገር የካናዳ አጠቃላይ GDP ወደ 3.6 ትሪሊየን ዶላር ነው። ስለዚህ አንድ ኢንቪዲያ company ከካናዳ ኢኮኖሚ የበለጠ የ market value እንዳለው አሳየ። At least የአንድ ዓመት GDP ጋር ሲወዳደር ካሊፎርኒያ ወደ 4 ትሪሊየን ዶላር አካባቢ ነው የዓመት GDP ዋ። ስለዚህ አንድ ኢንቪዲያ የሚባለው company ከካሊፎርኒያ GDP የበለጠ market value ያለው ማለት ነው። በጣም ግዙፍ company ነው። ሙሉ በሙሉ artificial intelligence ላይ ያተኮረ company ነው። ማይክሮሶፍት 3.727 ትሪሊየን ዶላር ነው ዋጋው። እንዲያውም ባለፈው ሳምንት የማይክሮሶፍት አክሲዮን ጨምሮለት 3.727 ትሪሊየን ዶላር ነው የማይክሮሶፍት አጠቃላይ የ market ዋጋ ማለት ነው። አሁን 500 ገብቷል። ባለፈው አንድ ወር 2 ወር ወደ 400 ምናምን ነበር። ከፍተኛ ሁኔታ እያደገ ነው። በቅርቡም 600 ይገባል ተብሏል። ስለዚህ በስፋት እያደጉ ናቸው የቴክኖሎጂ company ዎች። አፕል company 3.172 ትሪሊየን ዶላር ነው የ market ዋጋው። አማዞን 2.359 ትሪሊየን ዶላር ነው የ market ዋጋው። ቢትኮይን ራሱ ከ2 ትሪሊየን ዶላር በላይ አድጓል። በዚህ ሳምንት የቢትኮይን ዋጋ ወደ 123 ሺህ አካባቢ ደርሶ ነበር። ዛሬ መልሶ ወደ 117 ሺህ ዶላር አካባቢ ቀንሷል። ቢሆንም እሱም በስፋት እያደገ ነው። አልፋቤት ወይም ጉግል 2.161 ትሪሊየን ዶላር ነው የ market ዋጋው። እዚህ ጋር የምናያቸው በሙሉ የትሪሊየን company ዎች ናቸው። በሙሉ index ኣቸው stock ኣቸው የሚሸጠው ናስዳክ ላይ ነው።
ነገር ግን stock ኣቸው ናስዳክም ላይ ይታያል። ግዙፍ company ዎችም ስለሆኑ ደግሞ የብዙዎቹ Dow Jones Industrial Average ላይ ይታያል። ስለዚህ በዚህ መንገድ የዓለም ኢንቨስትመንት እንደነዚህ አይነት company ዎች ላይ እንደሚፈስ አውቀን እኛም ሁለት ስራ ሶስት ስራ ሰርተን የምናገኛትን ትንሽ ገንዘብ እየቆጠብን እንደነዚህ አይነት ትላልቅ አስተማማኝ ህጋዊ የሆኑ ቦታዎች ላይ invest ብናደርግ ጊዜ ሊወስድ ይችላል። ነገር ግን ኢንቨስትመንታችን ከጥሩ ወለድ ጋር እንደሚመለስልን እርግጠኛ መሆን እንችላለን። የዛሬው የ stock market ወሬ ይሄን ይመስላል። ቅድስት።
እጅግ በጣም ጥሩ አድርገን ያቀረብከው አቶ አብነት፣ እንደ ሁልጊዜው እናመሰግናለን። ብዙ ትምህርት እያገኘንበት ነው። ብዙ ሰዎችም ገንዘባቸውን እንዴት invest ማድረግ እንዳለባቸው ጥሩ ግንዛቤ ያገኙ ይመስለኛል። እናመሰግናለን። ብዙ ዜናዎች ይኖሩናል እንግዲህ ብዬ እጠብቃለሁ። ወደዛ ብንገባ ደስ ይለኛል።
እንግዲህ በአሜሪካም በመላው ዓለምም ያሉ ወሬዎችን እያወራን እንቀጥላለን። Supreme Court ሰሞኑን አንድ ውሳኔ ወስኗል። ይኸውም የፌዴራል መንግስት ሰራተኞችን መቀነስ ትችላላችሁ ተብሏል። ባለፈው ኤለን ማስክ የ DOGE፣ Department of Government Efficiency አመራር በነበረበት ጊዜ ብዙ የፌዴራል ሰራተኞችን ለማባረር ሞክሯል። ነገር ግን ወደ ክስ ሄደው ወደ ፍርድ ቤት ሄደው አሁን ወደ Supreme Court ደርሷል case ኡ። Supreme Court በዚህ ሳምንት ወስኗል። ፌዴራል መንግስት የፈለገውን ሰራተኛ ማሰናበት ይችላል። ይሄ የ executive body ው አሰራር ስለሆነ እኛ እዛ ውስጥ ጣልቃ መግባት አንችልም። ይሄ ጉዳዩ የመብት ጉዳይ አይደለም። በቃ የአሰሪና የሰራተኛ ጉዳይ ነው። መወሰን ይችላል ተብሏል። በዚህ መሰረት የአሜሪካ የውጭ ጉዳይ መስሪያ ቤት ወደ 2000 ሰራተኞችን ይቀንሳል። አርብ ዕለት አካባቢ ተነግሯቸዋል። የትምህርት ሚኒስቴር ወደ 4000 ሰራተኞች አሉት። በአጠቃላይ ወደ 1500 የሚሆኑት ይመስለኛል በጋራ ነበር ክስ የመሰረቱት። ትምህርት ሚኒስቴር እንግዲህ እነዚህ ከሳሾችም Supreme Court ድረስ ሄደው ነበር። ሆኖም Supreme Court እነሱን ሊደግፍ ሀሳባቸውን ሊቀበላቸው አልቻለም። ፌዴራል መንግስት ሊያባራችሁ መብቱ ነው ብሏቸዋል። ስለዚህ እነሱም ይሰናበታሉ። I think ዛሬ ይመስለኛል ወይም ትናንት ፕሬዚዳንት ትራምፕ ደስታቸውን ገልጸዋል። ስለዚህ ለትምህርት ሚኒስትር አይነት አድርገው Department of Education secretary አድርገው ለሾሟት ባለስልጣን መመሪያቸውን አስተላልፈዋል። በአስቸኳይ ህጉን ተከትሎ ትምህርት ሚኒስቴርን ወይም Department of Education የማፍረሱ ስራ መቀጠል አለበት። ይሄ ወደ state ኦቹ ነው መሄድ ያለበት። ፌዴራል መንግስት በትምህርት ጉዳይ አይመለከተውም፣ state ኦቹ ናቸው control ማድረግ ያለባቸው ወይ የሚል ውሳኔ ወይም አመራር ተሰጥቷቸዋል። ወደ አውሮፓ አንዴ ልሄድ። በኔዘርላንድ የደች ፓርላማ ስደተኞችን በሚመለከት አዲስ ህግ አውጥቷል። ይኸውም ያወጣው ህግ ምንድን ነው? ስደተኞች asylum ለመጠየቅ የሚፈለግባቸውን ጊዜ ከ5 ዓመት ወደ 3 ዓመት ለመቀነስ ነው። ይሄም ደግሞ በተለይ ከቤተሰቦቻቸው ጋር የሚገናኙበትን ጊዜ ችግር ይፈጥራል። Asylum የጠየቀ ሰው ቤተሰቡን ለማስመጣት የሚያስፈልገውን ጊዜ አያገኝም የሚል አስተያየት ተሰጥቶበታል። ወደ ሜክሲኮ ልሂድ። ከስደተኞች ጋር በተገናኘ ሜክሲኮ በዚህ ሳምንት ውስጥ ትንሽ ረብሻ ነበር ሜክሲኮ ከተማ ውስጥ። ረብሻው ደግሞ የሜክሲኮ ነዋሪዎች ስደተኛ ጠል የሆነ ረብሻ ነው ያስነሱት። ልክ በደቡብ አፍሪካ ኢትዮጵያኖችና ሌሎች ስደተኞችን ጠልተው ሱቃቸው እንደሚያቃጥሉት እንደሚደበድቧቸው፣ ሜክሲኮ ደግሞ በእነሱም ብሶ ማለት ይቻላል። ምክንያቱም በአሜሪካ በኩል እየተባረሩ ነው እነሱ። በብዙ state ኦች ICE ፖሊስ የሚያሳድዳቸው በየእርሻው፣ በየፋብሪካው፣ በየ Home Depot construction ላይ በብዛት ስላሉ እያሳደደ የሚልካቸው እነሱ ናቸው። እነሱ ለምን ስደተኛ ትጠላላችሁ እያሉ እየከሰሱ፣ እነሱ ደግሞ ራሳቸው በአቅማቸው እዛው ሜክሲኮ ሲቲ ውስጥ ያሉ የሌሎች ሀገር ስደተኞችን violence ፈጥረው እየረበሹ ነው። Racist የሆነ ወይም መፈክሮችን እያሰሙ ከተማውን ሲረብሹ ነበር። የሜክሲኮ ፕሬዚደንት ትንሽ ቅር ብሏቸዋል። መግለጫም አውጥተዋል። ፕሬዚዳንት ክላውዲያ ይሄ ነገር መደረግ የለበትም፣ እኛ የሰው ሀገር እንግዶችን መቀበል አለብን እንጂ እነሱን ማሳደድ የለብንም ብለዋል። ሆኖም ስደተኞቹ የሚሉት ምንድን ነው? ከኮቪዱ በኋላ የብዙ ሀገር ሰዎች ወደ ሜክሲኮ መጥታችኋል። ነገር ግን እናንተ በስፋት ስለመጣችሁ ስራችንንም ቤታችንም እየወሰዳችሁ ነው። መኖሪያ ቤት afford ማድረግ አልቻልንም በእናንተ ምክንያት በሚል ነው እንግዲህ ስደተኞቹ ላይ ረብሻ እያስነሱ ያሉት። ባለፈው ሳምንት እንዳየነውም በፈረንሳይም እንደዛ ስደተኛ ጠል የሆነ እንቅስቃሴ ነው። ወደ 4000 ፖሊስ ፈረንሳይ በ bus station እና በ metro station አቆማለሁ ብላለች። በቃ አንድ ሰው ጸጉረ ልውጥ ከመሰላቸው፣ ስደተኛ ከመሰላቸው ይዘው ወደ እስር ቤት ለማስገባት ማለት ነው። በተለያዩ አውሮፓ ሀገራት እንደዚህ አይነት መንፈሶች የቆዩ መንፈሶች ናቸው። ስደተኛ ጠልነት ዛሬ የተጀመረ አይደለም። ነገር ግን አሁን ከአሜሪካ የተጀመረው ንፋስ እነሱም ጋር ስለደረሰ more ጉዳዩን ተቀባይነት ያለው የሚመስል በአዋጅ በመመሪያ ደረጃ እየተሰራበት ስለሆነ ለእኛ ለስደተኞች በተለያዩ ሀገር ላለን ኢትዮጵያና ኤርትራውያን አሳሳቢ እንደሆነ ይሰማኛል። ዶናልድ ትራምፕ በዚህ ሳምንት ለብራዚል ፕሬዚዳንት ደብዳቤ ልከውላቸዋል። እንግዲህ ባለፈው ሳምንት ወደ 12 ለሚሆኑ ሀገራት ደብዳቤ ጽፋለሁ፣ ለሌሎች ሀገራት ግን እስከ August 1 ድረስ ታሪፉን ለጊዜው hold አደርገዋለሁ ስምምነት ላይ እስክንደርስ ብለው ነበር። ለብራዚሉ ፕሬዚዳንት ግን የጻፉት ደብዳቤ ምንድን ነው? 50% ታሪፍ እንጭንባቸዋለሁ ነው ያሉት። ነገሩ ግን ከኢኮኖሚ ጋር አይገናኝም። የብራዚሉ ትራምፕ የሚባሉ ሰውዬ ነበሩ። ከዚህ በፊት የብራዚል ፕሬዚዳንት የነበሩ ናቸው። እሳቸው የባለፈውን ምርጫ ተወዳድረው ተሸንፈው ነበር እና እሱን ሊቀበሉ አልቻሉም። በጉልበት ስልጣን ሊቀጥሉ ነው ተብለው ዞሮ ዞሮ ምርጫ ተሸነፉ። የቀድሞ ትንሽ የሶሻሊስት አይነት አመለካከት ያላቸው ፕሬዚዳንት ሉላ ስልጣናቸውን ያዙ። እኒህ ሰውዬ አሁን መልሰው ሊከሰሱ ነው ማለት ነው። ልክ ፕሬዚዳንት ትራምፕ ባለፈው እንደተከሰሱት፣ ስልጣን አልለቅም ብለዋል ተብለው እንደተከሰሱት፣ እኒህ የብራዚሉ የቀድሞ ፕሬዚዳንት ደግሞ ሊከሰሱ ነው። እሳቸው የብራዚል ትራምፕ ነበር የሚባሉት። ከፕሬዚዳንት ትራምፕ ጋር በጣም ወዳጆች ናቸው። እና አዲሱ ደብዳቤ የሚለው ምንድን ነው? እኒህ ሰውዬ ላይ የምትፈጽሙት ነገር በሙሉ witch hunt ነው። በቃ ሆን ብላችሁ ሰውየውን ለማሰቃየት የምታደርጉት ነገር ነው። በዚህ መሰረት 50% ታሪፍ እጭንባቸዋለሁ ብለዋል። ይሄ ከኢኮኖሚም ጋር ብዙ የሚያገናኘው ነገር የለም። ለሁሉም ብራዚል ተጨንቃለች። ምክንያቱም የብሪክስ አባላት ስብሰባ ባለፈው ሳምንት ነበር። አሜሪካን የሚጎዳ ውሳኔ ከወሰናችሁት 10% ታሪፍ እጨምርባችኋለሁ ብለዋል። ለብቻቸው ደግሞ የቀድሞ ፕሬዚዳንቱን እያንገላታችሁ ስለሆነ 50% እጭንባችኋል ተብለዋል። የታሪፍ concept ራሱ ትንሽ ምስቅልቅል እያለ መጥቷል። የአሜሪካ State Department ዋና ኃላፊ ሚስተር ሩቢዮ፣ የውጭ ጉዳይ ሚኒስትሩ ማለት ናቸው፣ ሰሞኑን ጉድ ሆነዋል። ጉድ የሆኑት በ artificial intelligence ነው። Economist እንደዘገበው ሶስት የውጭ ሀገራት ባለስልጣናትና ሁለት የአሜሪካ ፖለቲከኞች የቪዲዮ መልእክት መጣላቸው። የቪዲዮ መልእክቱ የመጡት ከውጭ ጉዳይ ሚኒስትሩ ሩቢዮ ነው። ነገር ግን artificial intelligence ነው። በቃ የእሳቸውን picture ቪዲዮ ተጠቅመው የፖለቲካ መልእክትን ያስተላለፉት። እነዛ ሰዎች ነገሩ እውነት መስሏቸው የሆነ action ውስጥ ወስደው ከሆነም ሌላ ነገር ነው። ነገር ግን የአሜሪካ መንግስት ይሄ ነገር fake ነው፣ artificial intelligence ነው፣ እሳቸው አይደለም የላኩት ብለዋል። ከዚህ በፊት በዚህ ፕሮግራም እንደሰራነው artificial intelligence በበጎ መንገዱም በክፉ መንገዱም እንደዚህ እየሰፋ ነው የመጣው። Unfortunately ይሄን የምትቆጣጠርበት ህግ የላትም አሜሪካ፣ ጥብቅ ህግ አላወጣችም። እንዲያውም በአዲሱ በጀት ለሚቀጥሉት 10 ዓመታት state ኦች artificial intelligence ን የሚቆጣጠር ህግ ማውጣት አትችሉም ተብለዋል። ፌዴራል መንግስት ብቻ ነው ይህን ህግ የሚያወጣው ተብለዋል። ከአሁኑ ግን የአሜሪካ መንግስታት ባለስልጣናት ጭምር በ artificial intelligence እንደዚህ ድራማ እየተሰራባቸው ነው። Economist አንድ የሚገርም ትንታኔ ነበር ያቀረበው ይሄን በሚመለከት። ይሄው ምንድን ነው? ኤለን ማስክ የዶጅ ኃላፊ በነበረበት ጊዜ propose ያደረገው ነገር ነበር። ይሄውም የአሜሪካ የሚባረሩ ሰራተኞችን በ artificial intelligence የመተካት ማለት ነው። እሱም propose አድርጎ ነበር እና እንዲያውም conclude ሲያደርጉት ምንድን ነው፣ ይሄ የውጭ ጉዳይ ሚኒስትር ሩቢዮ ሆኖ የሚጫወተው ሰው የኤለን ማስክ ውጤት አይመስለንም ብለው ሁሉ propose አድርገዋል። ምክንያቱም ኤለን ማስክ ተጣልቶ ወጥቷል። የሁሉም ሰው መረጃ እጁ ላይ ነው ያለው። ስለዚህ እነሱንም እያስመሰለ እየሰራ ሊሆን ይችላል የሚል ግምት ያላቸው ይመስለኛል ኢኮኖሚስቶች። ምንም ማስረጃ የላቸውም። መጽሔታቸውን የሚያስቀምጡት በ bracket ነው። እንግዲህ copper ን በሚመለከት አሜሪካ 50% ታሪፍ እጭናለሁ ብላለች። Copper ዋናው ነጥብ ምንድን ነው? ወደ አሜሪካ የሚገባው copper የአሜሪካን የ copper አምራቾች protect ለማድረግ ስል ታሪፍ እጨምራለሁ ብላለች። 50%። እንግዲህ በዓለም አቀፍ ደረጃ ሁለት ናቸው የ copper market ኦች ወይም ገበያዎች፣ የለንደንና የኒውዮርክ የአሜሪካ ናቸው። የኒውዮርኩ ዋጋ በሚጨምርበት ጊዜ ብዙ ሰው ሄዶ ከለንደን ይገዛል በርካሽ። እንግዲህ ይሄ ነገር ተግባራዊ ከተደረገ የ copper ዋጋ በለንደን እና በአሜሪካ market በአማካኝ የ25% ልዩነት ሊያመጣ ይችላል ተብሏል። በዚህ መሰረት የ copper ኢንቨስትመንት ዋጋ እየቀነሰ ይሄዳል። ብዙ ሰዎች የአሜሪካ copper ላይ invest ለማድረግ ፍላጎቱ ላይኖራቸው ይችላል። ወደ ኤለን ማስክ ሲሄድ የኤለን ማስክ አንደኛው company የትዊተር company ው ነው። በድሮ ስሙ ትዊተር፣ በአዲሱ ስሙ ኤክስ የሚባለው ነው። የዚህ የኤክስ company ው ስራ አስኪያጅ ሊንዳ ያካሪኖ ትባላለች። በዚህ ሳምንት ስልጣኗን ለቃለች። ከዛሬ አንድ ወር 2 ወር በፊት በተለያዩ ሚዲያዎች እየቀረበች ስለዚህ ስለ ኤክስ platform በጣም positive ነገር ታስረዳ ነበር። በብሉምበርግም በያሁ ፋይናንስም በተለያዩ ሚዲያዎች ትቀርብ ነበር። አሁን ምን እንደተፈጠረ አይታወቅም። በድንገት resign አደረገች ማለት ነው። የሚባለው አንደኛው ወሬ ምንድን ነው? የኤለን ማስክ artificial intelligence company ያለው ሌላ xAI የሚባል፣ በዚህ company ስር የትዊተር company እንዲጠቃለልለት ይፈልጋል። እሷ ደግሞ በዚህ ልትስማማ አልቻለችም። አንዱ የግጭታቸው ምንጭ ይሄ ነው ነው የሚባለው። ቅድም ስለ ኢንቪዲያ አውርተናል። ይሄ ኢንቪዲያ የሚባለው company ወደ 4 ትሪሊየን ዶላር ዋጋ ያለው company ነው። በአጭር ጊዜ ውስጥ በ45% ነው አክሲዮኑ የጨመረለት፣ ከግንቦት ወር በኋላ ብቻ ማለት ነው። በከፍተኛ ሁኔታ እያደገ ነው። ዓለም በሙሉ ወደ artificial intelligence እየሄደ እንደሆነ ይታወቃል። አማዞን፣ ቅድምም እንዳየነው ጉግል ራሱ እየገባበት ነው። Chip ኡን በዋናነት የሚያመርትላቸው ኢንቪዲያ ነው። እያንዳንዱ ኮምፒውተር chip አለው። ኢንቪዲያ የሚያመርተው ደግሞ በተለይ ለ artificial intelligence የሚመች ለየት ያለ chip ነው። ስለዚህ በከፍተኛ ሁኔታ ኢንቪዲያ እያደገ ነው። ወደ 4 ትሪሊየን ዶላር ደርሷል ወይም ከዛ አልፏል። በተቃራኒው ደግሞ ሳምሰንግ በ56% ሽያጩ ቀንሶበታል። የቀነሰበት ምክንያት ምንድነው? ብዙ የሳምሰንግ ስልኮች የሚመረቱት ቻይና ውስጥ ነው። ይሄን ለማምረት ደግሞ chip ያስፈልጋቸዋል የቻይና ፋብሪካዎቹ። ያ chip የሚመጣው ከኢንቪዲያ ነው። አሜሪካ ደግሞ ኢንቪዲያ chip ኡን ለቻይና እንዳይሸጥ ከልክላለች። የቻይናና የአሜሪካ አንደኛው ድርድር ይሄ ነው። ቻይናም ብቀላ በሚመስል መንገድ okay chip ኡ ወደ እኔ የማይሸጥልኝ ከሆነ እኔ ደግሞ ይሄ rare earth metal የሚባሉት ውድ ማዕድናትን እንደነ ማግኔት አይነቶችን መልሼ ለአሜሪካ አልሸጥም በሚል ጄኔቫ እና ለንደን ድርድር ላይ ነበሩ። አሁን ወደ መስማማት የደረሱ ይመስላል። አሜሪካን ፈቅዳለች ኢንቪዲያ chip ኡን ለቻይና መሸጥ እንዲችል ማለት ነው። በዚህ መሰረት የኢንቪዲያ stock market ዛሬ በከፍተኛ ሁኔታ ነው የጨመረላቸው። በተቃራኒው ሳምሰንግ ሽያጩ ቀንሶበታል። ነገር ግን ይህን ዜና ተከትሎ የሳምሰንግ ምርት እንደሚጨምር መጠበቅ ይቻላል። ኮርዌቭ የተባለ ሌላ የ artificial intelligence company አለ። ሰሞኑን ኮር ሳይንቲፊክ የተባለውን company ገዝቶታል። ሁለቱም ከ artificial intelligence ጋር የተገናኙ ናቸው። ነገር ግን የኮር ዌቭ company ዋናው shareholder ባለ አክሲዮን ራሱ ኢንቪዲያ company ነው። ስለዚህ እንደነዚህ አይነት artificial chip የሚያመርቱ company ዎች እየሰፉ ነው ማለት ነው። ለመስፋት ሲፈልጉ ገንዘብ ይፈልጋሉ። ገንዘቡን ከየት ነው የሚያመጡት? ደጋግመን እንደምናየው ቢዝነስ መጀመር የሚፈልግ ሰው ገንዘብ ከሶስት ምንጭ ነው የሚያመጣው። ወይ በብድር መልክ ያመጣዋል፣ ወይም ቦንድ ይሸጣል፣ ወይም ደግሞ stock ይሸጣል። So ብድር ማምጣት የራሱ ተጽዕኖ ያሳያል። አንደኛ ባንኮቹ የራሳቸው approval process አላቸው። በሚፈለገው ፍጥነት የሚፈልጉትን ያህል ገንዘብ ላይሰጧቸው ይችላሉ። አሁን 4 ትሪሊዮን ዶላር ከየት አምጥተው ባንኮቹ ይሰጧቸዋል? እንዲያው ከፈለጉ የተሻለው አማራጭ ቦንድ እና stock ነው። በእርግጥ ቦንድ ይሻላል። ምክንያቱም ቦንድ ከሆነ የሆነ ሰው ገንዘብ ያበድራቸዋል ለነ ኢንቪዲያ አይነቶቹ፣ እነሱ በተወሰነ ጊዜ ቦንዱን መልሰው ገንዘቡን ይሰጣቸዋል። በየጊዜው ደግሞ ወለድ ይሰጧቸዋል ማለት ነው። Shareholder ስለማይሆኑ ከትርፉ አይጋሯቸውም፣ አይጋሩም። ይሄ ለቦንድ advantage ነው። ነገር ግን በቦንድ የሚገኘው ገንዘብ ደግሞ usually አነስተኛ ነው ብለው ያምናሉ። Stock market የተሻለ ይሆናል። ስለዚህ stock market ላይ በደንብ ገንዘብ እያገኙ ናቸው። እነ ኢንቪዲያ ወደ 4 ትሪሊዮን ዶላር ያደጉትም በዛ ምክንያት ነው። የዓለም ሕዝብ በተለይ የትላልቆቹ company ዎች ኢንቪዲያ ላይ ከፍተኛ trust አላቸው። ኢንቪዲያም ገንዘብ በ stock መንገድ ይሰበስባል። ከ artificial intelligence ጋር የሚገናኙ ለየት ያለ ቴክኖሎጂ ያላቸው፣ ለየት ያለ idea ያላቸውን company ዎችን በዓለም ዙሪያ እየዞረ እየገዛቸው ነው። ባለፈው 2 ሳምንት በፊት ካናዳ ያለውን አንዱን ድርጅት ገዝቶታል። በዜና መልክ አቅርበናል። በቃ እንደዚህ እያሳደዱ ነው። ፌስቡክም እንደዚህ ነበር የሚያደርገው። የዛሬ 20 ዓመት አካባቢ 2004 ፌስቡክ ሲቋቋም ፌስቡክ የምትል ትንሽ platform ይዞ ነው የጀመረው። አሁን ፌስቡክ በዓለም ካሉት ሀብታም company ዎች አንዱ ነው። ፌስቡክም እንደዚህ ነበር የሚያደርገው። Stock ይሸጣል። በ stock በሚያገኘው ገንዘብ ከ social media ጋር የተገናኙ company ዎችን ብቻ ሳይሆን ተፎካካሪዎቹን ጭምር ይገዛቸውና ከ market ያጠፋቸዋል። ለምሳሌ ዋትሳፕንና ኢንስታግራም ተፎካካሪዎች ነበሩ የፌስቡክ። ከ stock market ገንዘብ ያመጣና ገዛቸው፣ እዛው አፍኖ አስቀራቸው ማለት ነው። እንዳይወዳደሩ አደረጋቸው እና company ዎችም በዚህ መንገድ እያደጉ ነው። አሜሪካ 20 ዓመታት የነበረ ጉዳይ በዚህ ሳምንት እንዲቀር የተደረገ አለ። ከ September 11 crisis በኋላ አውሮፕላኖች ከኒውዮርክ ህንፃና እዚህ ፔንታገን የተለያዩ ቦታዎች ከተጋጩ በኋላ ከፍተኛ የሆነ ቁጥጥር በአየር በኤርፖርቶች አለ። አንደኛው ቁጥጥር ጫማ ማውለቅ ነው። እነዚህ አይነት አሸባሪዎች ጫማቸው ውስጥ የሆነ ነገር ደብቀው ይገባሉ ስለሚባል በዚህ ሳምንት ግን በአሜሪካ መንግስት ውሳኔ ተወስኗል። ከዚህ በኋላ ኤርፖርት ስትደርሱ ጫማ ማውለቅ አያስፈልግም ተብሏል። የአሜሪካ Federal Trade Commission ሰሞኑን አንድ ሪፖርት አውጥቷል። አንድ company ን በሚመለከት ስታጭበረብር ደርሰንብሃል ብለው ከስራ እንደማገድ ደርሰዋል። 150 ሺህ ዶላር ነው የተቀጣው። ከዚህ በኋላ እንደዚህ አይነት ነገር ማድረግ አይፈቀድልህም ብለውታል። ይሄ company ክብደት የሚቀንስ ስራ እሰራለሁ ነው የሚለው። ብዙ ሰዎች obesity ወይም ከፍተኛ ክብደት ያላቸው እነሱን በሚመለከት ክብደት የሚቀንስ ፕሮግራም ውስጥ ያሳትፋቸዋል። በየጊዜው monthly fee ያላቸው ይቀበላቸዋል። ነገር ግን የምትሰራው ነገር በሙሉ የማጭበርበር ነው። አንደኛ ዋጋውን ሙሉ በሙሉ አትናገርም። ዛሬ ለምዝገባ 20 ዶላር 30 ዶላር ይላቸውና መጨረሻ account ኣችሁ ላይ ስናየው ወይ 5 ዶላር ምናምን ጨምሮ የሆነ ነገር ወስዷል። ለምን ወሰዳችሁ ሲባል አይ service fee ምናምን ነገር ይላቸዋል። መጀመሪያ ሙሉ በሙሉ ተናግረህ አይደለም ስራውን የምትጀምረው። ሁለተኛ weight loss ብለህ ሪፖርት የምታደርገው ውሸት ነው፣ ምንም ማስረጃ የለም። እና ይሄ technically scam ነው፣ እየዋሸ ነው ህዝቡን ነው። ሶስተኛ የ fake review ያደርጋል። Fake review ማለት ነው ለሰዎች ይከፈላቸውና ጉግል ላይ ሄደው የዚህን company ምርት ስለተጠቀምኩ በከፍተኛ ሁኔታ ክብደት የቀነሰ ነገር እያሉ እንዲጽፉ ይደረጋሉ፣ ይከፈላቸዋል። ይሄ fake review የሚባል ነው። ጉግል ላይ ማንኛውም ሰው የ Gmail account ያለው ሰው ጉግል ላይ review ማድረግ ይችላል። ስለዚህ ለሰዎች ይመለመላሉ፣ ገንዘብ ይከፈላቸዋል። Positive ነገር review ካረጋችሁ ይከፈላችኋል ይባላሉ። በጣም ብዙ ሰው አለ ዝም ብሎ positive comment ይጽፋል። አንድ paragraph ነገር 10 ዶላር፣ 25 ዶላር ይመጣለታል። በዚህ መሰረት እያጭበረበርክ ነው በሚል ቅጣት ተቀጥቷል። ሰሞኑን አንድ ኢትዮጵያዊ ደውላልኝ ነበር እና የሆኑ ኢሜሎች መጥተውላት እንደዚህ review እንድትሰጥ ማለት ነው። ከቤት ውስጥ የሚሰራ ነው፣ ስራ የለኝም እና review አርጌ የሚባል company መጥቶልኛል እና ልግባበት ወይ አለችኝ። እና ይሄን ዜና እያነበብኩት እየተዘጋጀሁበት ስለነበር በጣም ነው የገረመኝ። እና company ውን አጣርተሽ እውነተኛ ስራ እንደሚሰራ አውቀሽ ምርቱን ተጠቅመሽበት አይተሽው እውነተኛ review መስጠት የምትፈልጊ ከሆነ ይቻላል። ነገር ግን እነሱ የሚነግሩሽን ብቻ እንድትጽፊላቸው ከሆነ የሚፈልጉሽ እና የሚከፍሉሽ ቢቀርብሽ ይሻላል የሚል ምክር ነው በገባኝ ልክ እንግዲህ መምከር የቻልኩት። ወደ ሌሎች ወሬዎቼ ስቀጥል ሰሞኑን የአየር መንገዶች stock በከፍተኛ ሁኔታ ጨምሮላቸዋል። ያው summer ሞቅ ሞቅ እያለ ነው። የተለያዩ event ኦች አሉ። ስለዚህ የአየር መንገድ stock ኦች በከፍተኛ ሁኔታ ጨምሮላቸዋል። ዩናይትድ የተባለው አየር መንገድ በ14% ነው ባለፈው ሳምንት stock የጨመረለት። ዴልታ በ12%፣ አሜሪካን አየር መንገድ በ13% ጨምሮለታል። ከቴክኖሎጂ company ዎች አንጻር ቅድም እንዳልነው ይሄ mega የሚባሉ አሉ፣ mega cap የሚባሉ። ከዚህ በፊት ደጋግሜ የማሳየው tech company ዎች stock value ኣቸው ወይም የ market value ኣቸው በሶስት ነው የሚከፈለው። Small cap የሚባሉት ከ2 ቢሊዮን ዶላር በታች ያላቸው፣ mid cap ከ2 እስከ 10፣ large cap ደግሞ ከ10 ቢሊዮን ዶላር። ግን ከ10 ቢሊዮን ዶላር በላይ ራሱ የ market ዋጋ ያላቸው በመቶዎቹ የሚቆጠር company ዎች አሉ። ከነሱ ላይ ደግሞ ተነስቶ የተወሰኑ በጣም ከፍተኛ ካፒታል ያላቸው ደግሞ mega cap የሚባል status ይሰጣቸዋል። እና ዋናዎቹ ቅድም ያየናቸው mega cap፣ ስለ stock market ስናወራ በቀኝ በኩል የነበሩት የቴክኖሎጂ company ዎች እዛ ውስጥ ናቸው ያሉት። በዚህ መሰረት ቴስላም፣ ኢንቪዲያም፣ አፕልም፣ አልፋቤትም፣ ማይክሮሶፍትም፣ አማዞንም ሁሉም በከፍተኛ ሁኔታ stock ኣቸው በዚህ ሳምንት ጨምሮላቸዋል። ቅድም እንዳየነው አንዳንድ የ Standard and Poor company ዎች እየተጎዱ ነው። በተለይ ከታሪፉ ጋር በተገናኘ ችግር ላይ ሊወድቁ ይችላሉ የተባሉ company ዎች stock ኣቸው እየተጎዳ ነው። የቴክኖሎጂ company ዎች ግን በስፋት እያደገላቸው ነው። በአማዞን በኩል አንድ ውሳኔ ሰሞኑን ተወስኗል። ይሄውም ቴራዲን የተባለውን company ለመግዛት ወይም ደግሞ ከነሱ ጋር የ semiconductor የ chip ስራ ለመስራት ተስማምተዋል። ይሄ የሚያስፈልገው ለምንድን ነው? አማዞን በ warehouse ኦቹ የሚሰሩ ሰራተኞችን ለመቀነስ እያሰበ ነው። Warehouse ላይ ከዚህ በኋላ ከሰው ይልቅ በሮቦት ነው እቃ ማዘጋጀት የሚፈልገው ማለት ነው። እንግዲህ በካናዳም ባለፈው በጣም ብዙ አማዞን ቀንሷል። ልክ ታሪፉ እንደተጀመረ ከአሜሪካ ጋር ማለት ነው። በአሜሪካ ባሉ በትላልቅ warehouse ኦችም ቀስ በቀስ ሰዎችን እየቀነሱ በቴክኖሎጂ በሮቦት ለመተካት እየሞከሩ ነው። ይሄን ደግሞ የሚሰራለት የ semiconductor test የሚያደርግለት ተቋም ነው ትሬዲን የሚባለው። የዚህ company ከአማዞን ጋር በመስማማቱ ብቻ stock ኡ በ6.3% ጨምሮለታል። ምክንያቱም ይሄ ቀላል transaction አይደለም። አሜሪካ ውስጥ በየ state ኡ ምናልባትም በየ county ው የአማዞን warehouse ኦች አሉ። እነዚህም በሙሉ በሮቦት መተካት ከተጀመረ ከፍተኛ ለውጥ ሊመጣ ይችላል። ቅድም እንዳየነው የኢንቪዲያ company ወደ 4 ትሪሊዮን ዶላር ገብቶለታል። ምናልባት የምታስታውሺ ከሆነ ስለ ኢንቪዲያ እኛ ማውራት የጀመርነው የዛሬ አንድ ወር አካባቢ ነው። ያኔ ኢንቪዲያ እንደዚህ ዜና ላይ የሚወጣ company አልነበረም። ግን ስለ stock market በማሳይበት ጊዜ እስቲ ይህን company ተመልከቱት፣ ኢንቪዲያ ይባላል። ባለፉት 4-5 ዓመታት ውስጥ በ1500 አካባቢ percent ኡ ጨምሮለታል እያልኩ እያሳየው ነበር። እሱም ባሳየው በሳምንቱ Economist I think የኪድ ኢትዮጵያን ፕሮግራም አይተው ነው መሰለኝ ይህን company በደንብ ዜና ሰሩበት። ወደ 3.8 ትሪሊዮን ዶላር አክሲዮኑ እየደረሰ ነው ብለው ሰሩበት። ባለፈው ሳምንት ጀምሮ ቢዝነስ ሚዲያዎች በሙሉ የሚያወሩት ስለ ኢንቪዲያ ነው። በከፍተኛ ሁኔታ እያደገ ወደ 4 ትሪሊየን፣ የመጀመሪያው company በዓለም ውስጥ 4 ትሪሊየን ዶላር ዋጋ ያለው company ሆኖ ስለወጣ ማለት ነው። አጭር ጊዜ ነው እንደዚህ የሆነው። የዛሬ 3 ዓመት ነው 4 ዓመት አንዱ የኢንቪዲያ account ወደ 6 ዶላር ነበር የሚሸጠው። ዛሬ ወደ 160 ምናምን ዶላር ደርሷል። አንዱ የኢንቪዲያ account በ3 ዓመት ውስጥ ማለት ነው። በከፍተኛ ሁኔታ እያደገ ነው። ባለፉት 5 ዓመታት በ1400% ነው ያደገው። የኢንቪዲያ CEO ራሳቸው 3.5% share አላቸው በዚህ company። ባለፈው ሳምንት በአንድ ቀን ብቻ በ2.47 ቢሊዮን ዶላር ሀብታቸው ጨምሮላቸዋል። በአጠቃላይ ግን ይሄ ዓመት ከገባ ጀምሮ በ27 ቢሊዮን ዶላር ሀብታቸው ጨምሮላቸዋል። እንግዲህ ሰዎች እውቀት ላይ የተመረኮዘ ስራ ሲሰሩ፣ ትላልቅ ሀሳብ ይዘው company ሲመሰረቱ እንደዚህ ስኬታማ የመሆን ነገር ይታያል ማለት ነው። ኤለን ማስክ ባለፈው እንዳወራነው robotaxi ጀምሯል ቴክሳስ ውስጥ ኦስቲን የምትባል ቦታ። አሁን ተሳክቶልኛል፣ የሚቀጥለው ጎል ካሊፎርኒያ ነው ብሏል። ካሊፎርኒያ already apply አድርጓል። በ2 ወራት ውስጥ ውጤቱ approval ስለሚያገኝ በካሊፎርኒያም የ robotaxi ው ይጀምራል ብሏል። ባለፈው ሳምንት ይመስለኛል እነዚህ ታክሲዎች አንዳንድ ችግር እንደደረሰባቸው ሪፖርቱ ደርሶት ለአሜሪካ መንገድ ባለስልጣን investigate እያደረገ እንደሆነ፣ ነገር ግን ምን አይነት ችግር እንዳጋጠማቸው ዜናው አላወራም ነበር። በዚህ ሳምንት ምን አይነት ችግር አጋጥሞት እንደነበር ወሬ ወጥቷል። ዋናው ያጋጠመው ችግር ሁለት ናቸው ሪፖርት የተደረገባቸው። አንደኛው መስቀለኛ መንገድ ላይ ሲደርሱ ይቆማሉ። መሀል ላይ መኪኖቹ ግራ ይገባቸዋል። በቀኝ ልሂድ በግራ እያሉ ያስባሉ። እንደ ሰው ገና እያሰቡ ነው። አሁን artificial intelligence ማለት ይሄ ነው። ይማራሉ ማለት ነው። ልክ አንድ company አንድ መኪና መሀል መስቀለኛ መንገድ ላይ ቆሞ በ GPS system ኡ ግራ ከተጋባ፣ በቀኝ ልሂድ ወይስ በግራ፣ ወይም ደግሞ መስቀለኛ መንገድ ነው ግን አምስት አካፋይ ያላቸው አምስት መንገዶች ሊሆኑ ይችላሉ። በየትኛው በኩል እንደሚሄድ ግራ ገብቶት ሊሆን ይችላል። እንደዚህ በሚሆንበት ጊዜ አጠፋ ማለት ነው፣ ተሳሳተ ማለት ነው። የሰው ልጅ ከስህተቱ እንደሚማረው ይህም ቴክኖሎጂ artificial intelligence ስለሆነ ይማራል። ስለዚህ ምን ያደርጋል? ይህን ስህተቱን በሙሉ ወደ central database ኡ server ኡ ይልከዋል ማለት ነው። ስህተቱን መሳሳቱን ሲልክ እዛ ውስጥ ያሉት ተመሳሳይ server የሚጠቀሙ፣ የ artificial intelligence የሚጠቀሙ የቴስላ መኪኖች ይማራሉ ማለት ነው። እንደዚህ አይነት መስቀለኛ መንገድ ላይ በምትደርሱበት ጊዜ እንዴት አድርጋችሁ እንደምትመርጡ ማለት ነው። አንደኛው ስህተት የተባለውና የአሜሪካ መንገድ አስተዳደር እየመረመረው ያለው ይህን ስህተት ነው። ሁለተኛው በተቃራኒ አቅጣጫ መንዳት ነው፣ መኪናውን መሄድ ማለት። መኪና ሁለት way ነው ያለው። በዚህኛው አንደኛው በዚህ side ይሄዳል፣ ሌላው በዚህ side ይመጣል። በዚህ ወደ ቀኝ በሚሄደው side መሄድ ሲገባው በዛኛው side ይገባል ማለት ነው። በተለይ highway ላይ በዛ መንገድ ከገባ ለአደጋ ይጋለጣል። አንደኛው ያጠፋው ጥፋት እሱ ነው። የሰው ልጅ ከሆነ ምልክቶችን ያነባል። ይሄ one way ምናምን enter በዚህ በኩል እንዳትገቡ የሚል ምልክቶች ስላሉ እሱን እያነበብን እንሄዳለን። ነገር ግን ይሄ የ artificial intelligence የሚጠቀመው የቴስላ መኪና እዛ ላይ ሲደርስ ምናልባት ጽሁፉን ስለማያነበው፣ GPS ኡን ብቻ ስለሆነ የሚጠቀመው ዘሎ መንገዱ ላይ ይገባል። ግን የተቃራኒ አቅጣጫ መኪኖች የሚመጡበት ስለሚሆን ለአደጋ የመጋለጥ ነገር ያሳያል። ከኢኮኖሚው አንጻር ሌላ በከፍተኛ ሁኔታ እያደገ ያለ የአሜሪካ company አለ፣ MP Materials የሚባል ነው። ይሄ MP Material የአሜሪካ መንግስት የ Department of Defense ወይም የመከላከያ ሚኒስትር 400 ሚሊዮን ዶላር አውጥቶ share ገዝቶታል። ይሄ preferred stock የሚባል share ነው የገዛው። ነገር ግን JP Morgan እና Goldman Sachs ከ1 ቢሊዮን ዶላር በላይ አክሲዮን ገዝተውለታል። በጣም invest እያደረጉለት ነው። እንደሚታወቀው ቻይና ናት ለአሜሪካ rare earth metal የምታቀርበው፣ ይሄ ማግኔት ነገሮችን የምታቀርበው። እነዚህ ደግሞ የመከላከያ ኢንዱስትሪን የአሜሪካን support የሚያደርጉ እነዚህ ናቸው። አውሮፕላኖች አሉ፣ ሚሳይሎች አሉ፣ ሮኬቶች አሉ፣ ብዙ ነገር ይሰራል። እነዚህ በሙሉ ብዙ rare earth metal ይፈልጋሉ። ቻይና ደግሞ አልሰጥም ብላ ይዘዋለች። ስለዚህ አሜሪካ የራሷን ለማምረት እያሰበች ነው። በዚህ መሰረት ይሄን ይሰራል ተብሎ አንዱ የሚጠበቀው MP Material የተባለው ተቋም ነው። የአሜሪካ መንግስትም invest አድርጎበታል። ትላልቅ ባንኮችም በጣም ብዙ ብር invest አድርገውለታል። በአጠቃላይ የዚህ company stock በከፍተኛ ሁኔታ ነው የጨመረለት። በ50% ብቻ ሐሙስ ዕለት ጨምሮለታል stock ኡ በአንድ ቀን ብቻ በ50% ጨምሮለታል። ስለዚህ ደጋግመን እኛ የምንለው ምንድን ነው? ስለ stock market፣ ስለ አሜሪካ ኢኮኖሚ ወይም ስለ ካናዳ፣ አውሮፓ ማወቅ ያለብን እንደነዚህ አይነት ዜናዎችን እየተከታተልን አንድ የሆነች ገንዘብ 50 ብር፣ 100 ብር፣ 200 ብር በወር ከቆጠብን እንደነዚህ አይነት company ዎች ላይ ነው invest ማድረግ ያለብን። ነገር ግን ዜናውን መከታተል ደግሞ አለብን። ለምሳሌ artificial intelligence ን በመጠቀም ኢንቪዲያ ቀዳሚ ድርጅት ሆኗል። ነገር ግን DeepSeek የሚባል ሌላ የቻይና ተፎካካሪ company ደግሞ እየመጣበት ነው። Maybe የዛሬ 2 ዓመት ኢንቪዲያን ዜሮ ሊያስገባው ይችል ይሆናል፣ አናቅም። ዜናውን እየተከታተልን ደግሞ stock ኡ በሚቀንስበት ጊዜ ቶሎ stock ኣችን ሸጠን መውጣት አለብን። የ company ዎቹ stock በአንዴ ዜሮ አይገባም። ቀስ በቀስ ነው የሚቀንሰው። ስለዚህ ጊዜ እናገኛለን። Trend ኡን አይተን ዜናውን አይተን በጣም የሚቀንስ ከሆነ ቶሎ stock ኣችን ሸጠን ትርፋችን ይዘን እንወጣለን። አሁን አስቸጋሪ የሚሆነው የ scam ኦች ጨዋታ ነው፣ የክሪፕቶ ከረንሲዎችና የ scam ኦቹ ጨዋታ ነው። ምክንያቱም ጊዜ አይሰጡንም እነሱ ቀስ ብለን stock ኡን እስክናወጣው website ኣቸውን ዘግተው ነው የሚጠፉት። አድራሻ የላቸውም፣ physical location የላቸውም። ለማንም ሄዶ ሪፖርት ማድረግ አይቻልም። የአሜሪካ መንግስትም ግራ ተጋብተዋል፣ የካናዳ መንግስታትም ግራ ተጋብተዋል ከ scammer ኦቹ አንጻር፣ ምክንያቱም location ስለሌላቸው። በእርግጥ መንግስት በራሱ መንገድ FBI ፈልጎ ያገኛቸዋል። በተለይ ሰውን communicate የሚያደርጉ የእኛ community አባላትም በስልካቸውና በኮምፒውተር ነው message የሚልኩት። ቢጠፉም የትም አይጠፉም። በ IP address ኣቸው ማወቅ ይቻላል። ግን ትላልቆቹ scammer ኦች ቻይና፣ ራሽያ ያሉት ግን ደብዛቸውን የሚያጠፉበት የራሳቸው አሰራር አላቸው። ማይክሮሶፍት company ቅድም እንዳየነው ወደ 500 ዶላር አክሲዮኑ ገብቶለታል። በከፍተኛ ሁኔታ እያደገ ነው። ከኤፕሪል በኋላ በ46% አካባቢ ጭማሪ እያሳየ እንደሆነ ያሳያል የ stock ዋጋው። የአሜሪካ የችርቻሮ ንግድ በሚመለከት ትንሽ ቅናሽ ያሳያል። Core retail የሚባል አለ። ዋና የ retail በተለይ የሬስቶራንት፣ የመኪናና የጋዝ ወይም የነዳጅ ዋጋን ሳይጨምር ሌሎች core retail ኦች የተሸጡት በ0.3% ቀንሷል ባለፈው ወር።
ሰኔና ከግንቦት እስከ ሰኔ ባለው ቀንሷል ነው የሚለው። ይሄ እንግዲህ ከግንቦት ጀምሮ የነበረው ነው። Exactly ግን June ላይ ወይም ባለፈው ወር ላይ ቀንሷል ወይም ጨምሯል የሚለው በዚህ ሳምንት ነው የሚታወቀው። ይሄ record የሚደረገው ዛሬ ማክሰኞ ነው። ሐሙስ ዕለት ሪፖርቱ ይወጣል ተብሏል። የ inflation ም የአሜሪካ inflation ም የአሜሪካ retail ሽያጭም በዚህ ሳምንት ነው የሚወጣው። ከሱ ተነስቶ ደግሞ መልሶ stock ኡ ከፍ ዝቅ ማለቱ አይቀርም። PayPal stock ኡ በ5.7% ቀንሶበታል። ዋናው የቀነሰበት ምክንያት ምንድን ነው? JP Morgan Chase አንድ መግለጫ አውጥቷል። ይሄው ምንድን ነው? የፋይናንስ ቴክኖሎጂ company ዎች ከዚህ በኋላ የደንበኛ መረጃ የምትፈልጉ ከሆነ ገንዘብ አስከፍላችኋለሁ ብሏል። አንድ ሰው ሄዶ እዚህ ሀገር credit card ወይም debit card ሲያወጣ መረጃውን በሙሉ ባንኮቹ ይቀባበላሉ እርስ በራሳቸው እና ክፍያ charge አያደርጉ እርስ በርስ ስለሚተባበሩ ማለት ነው። አንድ ሰው ጥሩ credit score ካለው፣ ጥሩ ካርድ ከተሰጠው ለሌሎች ባንኮች መረጃ ስለሚደርሳቸው ሌሎች ባንኮች በሙሉ አንዴ በደብዳቤ በቃ ቤታችን ያጥለቅለቁታል። ሁሉም credit card ከኔ ውሰድ፣ ከኔ ውሰድ፣ ያን መረጃ ይቀባበላሉ። JP Morgan ግን ያወጣው መግለጫ ምንድን ነው? ሌሎች ባንኮች ከእነሱም እኔ መረጃ ስለምፈልግ እኔም መረጃ በነፃ ሰጣችኋለሁ። የቴክኖሎጂ የፋይናንስ ቴክኖሎጂ company ዎች እንደ PayPal አይነቶቹ ከሆኑ ግን ከዚህ በኋላ ገንዘብ ጠይቃ charge አደርጋችኋለሁ ብሏል። በዚህ መሰረት የ PayPal stock 5.7% ቀንሶበታል። ያው ስለ stock market አንዱ የምናወራው ምንድን ነው? ቁጥሩ ከጀርባው አንድ የሚነግረን ታሪክ አለ። እዛ ላይ invest ማድረግ የሚፈልጉ ሰዎች ይሄን እያጠኑ ራሳቸውን ማስተካከል እንዲችሉ ማለት ነው። በካናዳ በኩል ትንሽ የሚያሳስበው ነገር ምንድን ነው? የካናዳና የአሜሪካ tension ጨምሯል። አሁንም ከታሪፉ ጋር በተገናኘ tension ኑ ጨምሯል። ይህን ደግሞ መልሶ የካናዳና የአሜሪካን company ዎች እየጎዳቸው ነው። ሰሞኑን የተጎዳው Dayforce የሚባል company አለ። ይሄም የ human resource software የሚያመርት company ነው ወይም የሚሰራ ዲዛይን የሚያደርግ company ነው። የሰዎችን የሰራተኞችን payroll እና ቅጥር በሚመለከት process የሚያደርግ company ነው። በ5.2% ነው አክሲዮኑ የቀነሰበት። ሁለት headquarter ኦች ናቸው ያሉት። አንደኛው ቶሮንቶ ነው፣ ሁለተኛው አሜሪካ ሚኒያፖሊስ ውስጥ ነው። ይሄ ታሪፍ ከጨመረ፣ ካናዳ ላይ የታሰበው 30% አካባቢ ከተጫነባት ወይም ቀንሰው እንኳን 20% ቢያደርጉላት still እንደነዚህ አይነት company ዎች ይጎዳሉ። ምክንያቱም ከሌላው company ጋር ለመፎካከር ትንሽ ችግር ውስጥ ስለሚገቡ ማለት ነው። አጠር አጠር ያሉ ወሬዎችን ልቀጥል። የቀድሞው የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ የጎልድማን ሳችስ ልዩ አማካሪ ተብለው ተመድበዋል። ከዚህ በፊት የዚህ ባንክም መጀመሪያ በ intern ገቡ፣ በኋላ analyst ነበሩ። በኋላ ወደ ፖለቲካው ገብተው የእንግሊዝ ጠቅላይ ሚኒስትር እስከመሆን ደርሰው ነበር። ህንዳዊ ናቸው ወይም ቤተሰቦቻቸው ህንዳውያን ናቸው። አሁን ደግሞ ግዙፉ የዓለም ባንክ ጎልድማን ሳችስ ልዩ አማካሪ ሆነው፣ senior አማካሪ ሆነው ተመድበዋል። ChatGPT ብዙ ሰው ያውቀዋል። አሁን ጉግልን እየተፎካከረ ያለው company እሱ ነው። ብዙ ሰዎች ጉግል ላይ search ከማድረግ ይልቅ ChatGPT ላይ ሄደው search ቢያደርጉ ከፍተኛ ውጤት ያገኛሉ። ለጉግል ትንሽ አደጋ አለው ይሄ ነገር። የጉግል stock ም አንዳንዴ መንገዳገድ የሚያሳየው ለዛ ነው። ቅድም እንዳየነው ጉግል ራሱ በጣም ብዙ ቢሊዮን ብር invest አደርጋለሁ ብሏል artificial intelligence ላይ፣ ወደኋላ ትንሽ ስለቀረ ማለት ነው። So ይሄ OpenAI የሚባለው ተቋም ChatGPT ን produce ያደረገው ወይም ዲዛይን ያደረገው ወይም ያመጣው ተቋም ሰሞኑን ከዚህ በኋላ በጉግል መጠቀም አያስፈልግም፣ የራሴን platform እጀምራለሁ ብሏል። ስለዚህ አሁንም ChatGPT ለመጠቀም መጀመሪያ Google Chrome ላይ መግባት አለብን። Google Chrome ላይ ገብተን ChatGPT ጽፈን then እነሱ website ላይ ገብተን ነው እንደገና search የምናደርገው። ከዚህ በኋላ ግን ChatGPT የራሱ platform ይኖረዋል፣ በጉግል መጠቀም አያስፈልጋችሁም ብሏል። ይሄም የጉግልን stock እንዲቀንስ አድርጎታል ማለት ነው። እሱ ብቻ ሳይሆን የአፕልን ስልኮችና ኮምፒውተሮች ዲዛይን የሚያደርገውን company ወስዶታል ChatGPT፣ ተፈራርመዋል። ለራሴም ስልክና ኮምፒውተር ዲዛይን አድርግልኝ ብሎት ማለት ነው። ስለዚህ ምናልባት የዛሬ 2 ዓመት 3 ዓመት ቤታችን ላይ ሁለት ኮምፒውተር ይኖራል ማለት ነው። አንድ ጉግል የምንጠቀምበት፣ አንድ ደግሞ ChatGPT የምንጠቀምበት የራሱ የ ChatGPT ኮምፒውተር ማለት ነው። ምናልባትም በአንድ አዋህደው ሊሰጡን ይችላሉ፣ ወይም ሁለቱም ልክ እንደ አፕልና ጉግል እንዳላቸው ሁለት የተለያየ platform ዘዴ የሚጠቀሙ ከሆነ then ሁለትና ሶስት የኮምፒውተር አይነቶች ሊኖሩን ይችላሉ ማለት ነው። ሰሞኑን ካነበብኩት በጣም የገረመኝ በመርከብ ጉዞ ወቅት በዓለም አቀፍ ደረጃ ማለት ነው፣ በተለይ በ2024 ብቻ 576 ኮንቴነሮች በባህርና በውቅያኖስ ጉዞ ጠፍተዋል ይላል። እንዴት አድርገው ከመርከብ እንደሚወርዱ እግዚአብሔር ነው የሚያውቀው። ምናልባት ማዕበል ምናምን ይሆናል። በዓመት ውስጥ በ2024 576 ኮንቴነር ጠፍቷል ነው የተባለው። በ2023 ትንሽ የተባለው 2023 ላይ የነበረው 221 ኮንቴነር ብቻ ነበር የጠፋው። በየዓመቱ ብዙ ኮንቴነር ከመርከብ ላይ የወደቀ ባህር ውስጥ ይገባል ማለት ነው። በአጠቃላይ ግን ባለፉት 10 ዓመታት በአማካኝ በዓመት 1274 ኮንቴነር ነው የሚጠፋው። ባለፈው ሳምንት ስለ ስራ ባወራሁበት ጊዜ ራሴን ሳስተዋውቅ ዩኒቨርሲቲ ጨርሼ መጀመሪያ የተቀጠርኩት መድን ድርጅት ውስጥ ነበር። ኢትዮጵያ መድን ድርጅት underwriter ነበርኩ። ያኔ በነበረኝ experience ሀብታሞች፣ የኢትዮጵያ ሀብታሞች፣ የመርካቶ ነጋዴዎች ጥረው ግረው ወደሆነ ወደ ሀብት መሰላል ባንዴ ሲወጡ ሀብታቸውን በሙሉ ተጠቅመው ቤቶቻቸውን አስይዘው ይሄ letter of credit የ90 ቀናት ብድር ወስደው በኮንቴነር ዕቃ ያዛሉ። በአጋጣሚ ኮንቴነሩ ይጠፋል ባህር ውስጥ ማለት ነው። Imagine ህይወታቸው ከዛ በኋላ ምንድን ነው የሚሆነው? ከቤታቸው ይባረራሉ። Homeless ነው የሚሆኑት። ሱቃቸው ይዘጋል። ሀብት ጣራ ላይ የደረሱ ሰዎች መልሰው ድሃ ነው የሚሆኑት። የኢንሹራንስን ጥቅም ያየሁት ያኔ ነው። እንደዚ አይነት ዚሮ ሊገቡ የታሰቡት ሰዎች በቃ አንድ ቼክ ይሰጣቸዋል። የዕቃው ዋጋ ይሰጣቸዋል በቼክ ማለት ነው። ምክንያቱም ለዛ መጠን ነው ኢንሹራንስ፣ marine insurance የገቡት ወይም የባህር ላይ ኢንሹራንስ የገቡት። መርከቡ ራሱ ሪፖርት ይጽፍላቸዋል ኮንቴነሩ ለመጥፋቱ። በዛ መሰረት claim report ይደረግና ይከፈላቸዋል። ወደ ድህነት መንገድ ሊወድቁ የነበሩትን ሰዎች አቧራቸውን አራግፈው እንደገና ተመልሰው ወደ ሀብት ማማ ይመለሳሉ። የኢንሹራንስ value ይሄ ነው። ከአደጋው በፊት ወደ ነበረን financial position መመለስ ነው የኢንሹራንስ ዋና ዓላማ። እና በዓለም ውስጥ ካሉት ትልቁ product፣ በተለይ ለተጎዱ ሰዎች የሚደርስላቸው ትልቅ product ነው። ሰሞኑን ግን የገረመኝ 576 ኮንቴነር ጠፍቷል የሚለው ዜና በጣም የሚገርም ነው። ሌላ በአሜሪካ አንድ የተወራ ወሬ ያለ survey ነበር የተደረገው። Survey ውን ያደረገው AP የተባለው Associated Press እና NORC በጋራ ነበር survey ያደረጉት። ስለ ልጅ ማሳደግ ነው። 1158 ሰዎች ናቸው የተሳተፉት። 76% የሚሆኑ አሜሪካውያን ልጅ የማሳደግ ወጪው ከብዶናል እያሉ ነው። 28% የሚሆኑት ደግሞ በአሜሪካ ብዙ ህፃናት እየተወለዱ አይደለም የሚል አመለካከት አላቸው። እውነት ነው። የሽማግሌዎቹ ቁጥር በአሜሪካ በጣም ብዙ ነው ከሚወለዱት ይልቅ። ለዛ ነው ፕሬዚዳንት ትራምፕ አዲስ ለሚወለዱ ህፃናት ገንዘብ እሰጣለሁ ብሏል። በአዲሱ በጀት ተካቷል። ከዚህ አንጻር አዲሱ በጀት ካካተታቸው ውስጥ እንግዲህ ወደ August እየገባን ነው። ዝርዝር መመሪያው August ላይ ይወጣል ነው የተባለው። ግን አንዳንድ ወሬዎች ካሁን እየወጡ ስለሆነ እነሱን ለማቅረብ ያህል ልጆችን በሚመለከት ከ2025 እስከ 2028 ለሚወለዱ ህፃናት eligible ለሆኑ፣ ምናልባት ወላጆቻቸው ዜጋ የሆኑ ወይም green card ያላቸው ሊሆን ይችላል። ብቻ አጣርተው ነው፣ ለሁሉም ህፃናት አይሰጥም። ለአንድ ልጅ $1000 የሚያወጣ የትራምፕ account ይከፈትለታል። የትራምፕ investment account ነው የሚከፈትለት። $1000 ትራምፕ invest ያደርጉለታል ወይም የአሜሪካ መንግስት invest ያደርግለታል። በልጅ ቤተሰቦቻቸውም invest እያደረጉላቸው ገንዘብ እንዲጠራቀምላቸው እድል ይሰጣል። ይሄ አዲሱ በጀት ውስጥ ተካቷል። ግን እስከ 2028 ብቻ ነው የሚቆየው። ምክንያቱም እሳቸው ምናልባት የፖለቲካ ጨዋታ ነው፣ የሚቀጥለው ምርጫ ውድድር ላይ እንደ አንድ አጀንዳ እንዲነሳ ፈልገው ይሆናል። ለልጆቻችሁ ገንዘብ እንድንሰጥ ከፈለጋችሁ ወይ ሚስተር ትራምፕ ለሶስተኛ term ሲወዳደሩ እወዳደራለሁ እያሉ ስለሆነ እሳቸው እንድንመርጥ ወይም ሪፓብሊካን እንድንመርጥ ለማግባባት ያህል ከ2028 በኋላ አይኖርም ብለዋል። አሁን ባለው ግን እስከ 2028 ድረስ በአንድ ህፃን ልጅ $1000 ይፈቀዳል ብለዋል። Medicaid ን በሚመለከት ያው አዲሱ ዓመት ላይ ብዙ በጀት እንደሚቀንስ ተወርቶ ነበር። አዲሱ የወጣው የህግ፣ የትራምፕ ህግ ግን የሚለው ምንድን ነው? ከ December 31 2026 ጀምሮ ነው ተፈጻሚ የሚሆነው የ Medicaid ህግ፣ December 31 2026። ይሄ ማለት ምንድን ነው? ከአሁኑ ገና አንድ ዓመት ከ6 ወር አለን ማለት ነው። 2025 አይደለም ተፈጻሚ የሚሆነው። ይሄ ምን ማለት ነው? አንድ ሰው የ Medicaid ተጠቃሚ ለመሆን በወር ውስጥ 80 ሰዓት መስራት አለበት። እንግዲህ በአሜሪካ ሁለት ዋና ዋና ፕሮግራሞች Medicare እና Medicaid የሚባሉ ናቸው። Medicaid የድሃ ፕሮግራም ነው። በቃ ድሃ ነኝ፣ የገንዘብ አቅም የለኝም፣ በተለይ ከ account ኡ ላይ ከ2000 ዶላር በታች አካባቢ መኖር አለበት። እንደዛ በሚልበት ጊዜ ብዙ ድጋፍ ይደረግለታል። በተለይ የጤና ድጋፍ ይደረግለታል። ነገር ግን ከዚህ በኋላ ድሃ መሆን በቂ አይደለም። ድሃ ነኝ ብለህ ዝም ብለህ ገንዘብ ከፌዴራል መንግስት መውሰድ አትችልም። ቢያንስ በሳምንት 80 ሰዓት መስራት አለባችሁ ተብለዋል። ስራው ደሞዝ የማያስገኝም ይሁን ችግር የለም፣ volunteer ም ቢሆን አድርጉ፣ ግን ተንቀሳቀሱ። ዝም ብሎ ቁጭ ብሎ ገንዘብ መቀበል አይቻልም የሚል አቋም ነው ያላቸው። ያው አዋጁ ጸድቋል። የመንግስት justification ም ይሄ ነው። ነገር ግን ከ December 31 2026 ጀምሮ ነው ተፈጻሚ የሚሆነው። ይሄኛው ግን deadline የለውም፣ permanent ነው። ከዚህ በኋላ ቅድም እንዳየነው እንደ ልጆቹ እስከ 2028 ምናምን ሳይሆን በቃ ከዚህ በኋላ የአሜሪካ ህግ ነው፣ permanent ነው። አንድ ሰው 80 ሰዓት በሳምንት በወር 80 ሰዓት ካልሰራ በቀር፣ ተቀጥሮ የሚሆን volunteer ሆኖ ካልተንቀሳቀሰ በቀር የ Medicaid ጥቅም አያገኝም ተብሏል። እንግዲህ የአካለ ስንኩላን የሆኑ ሰዎች፣ ምናልባት የአካል ህመምተኛ የሆኑ ሰዎች እንዴት ይህን ሊያሟሉ እንደሚችሉ መገመት ይከብዳል። ምናልባት ሕክምናው በ Medicare ሊስተናገድላቸው ይችላል። ሌሎቹ ጥቅማ ጥቅሞች ግን አያገኙም ማለት ነው። የ home energy ን በሚመለከት፣ የቤት ውስጥ energy ን በሚመለከት፣ የ solar፣ የ heat እና የ efficiency improvement የሚባሉትን ቁጠባን በሚመለከት ከ December 31 ጀምሮ ተግባራዊ ይደረጋል ነው የተባለው። ምንም በጀት አሜሪካ መንግስት አይኖራትም ተብሏል። የ clean energy፣ ኤለን ማስክ የተናደደበት የ clean energy የሚባለው environment ኡን ለመጠበቅ፣ ከ pollution ከብከላ ለመጠበቅ ለኤሌክትሪክ መኪኖች እና ለሌሎች የሚሰጠው ከ September 30 2025 ከአንድ ወርና 2 ወር ጀምሮ ሙሉ በሙሉ ይቋረጣል ተብሏል። Child tax credit ን በሚመለከት child Tax credit ብዙ ልጆች ያሏቸው ሰዎች አሜሪካ ውስጥ በየዓመቱ tax credit ያገኛሉ። ይሄም ከ January 1 2025 ጀምሮ permanently ተፈጻሚ የሚደረግ 2200 ዶላር tax credit ወላጆች ማግኘት ይችላሉ ተብሏል። የመጨረሻውና ለመጀመሪያ ጊዜ በአሜሪካ እየተስተዋወቀ ያለው ምንድን ነው? ግለሰቦች የራሳቸውን tax በሚያሰሩበት ጊዜ የቤት interest rate መቀነስ ይችላሉ። ታክሳቸው ላይ እንደ expense መቁጠር ይችላሉ። የመኪና ግን አይቆጠርም ነበር። ነገር ግን ከ January 1 2025 ጀምሮ ነው እንግዲህ ታሳቢ የሚደረገው። እስከ December 31 2028 መኪና ለገዙ ሰዎች ወለድ በሚከፍሉበት ጊዜ maximum እስከ 10 ሺህ ዶላር ድረስ የከፈሉት ወለድ ከታክሳቸው ላይ ይቀንስላቸዋል ተብሏል። So 2025 ላይ መኪና የገዛ ሰው 2026 ላይ ታክሱን ሲያሰራ የአመቱን ወለድ expense ላይ ማስገባት ይችላል። ልክ የ mortgage expense እንደሚገባው ማለት ነው። ይሄ መኪና ገዢዎችን ለማበረታታት የታሰበ ነገር ነው። ሰሞኑን ካሊፎርኒያ አንድ የተወራ ወሬ አለ። የካሊፎርኒያ የቤት እመቤት በአማዞን ዕቃ ቤቴ ሞልቷል ብላ complain አድርጋለች። ምንድን ነው የሆነው? ሳን ሆዜ ውስጥ ነዋሪ የሆነች ሴት ናት። ቤቷ የአማዞን ፓኬጆች በየቀኑ ነው የሚመጡት እና እነዚህ እቃዎች በሙሉ ደግሞ ኢትኪን የተባለ brand ነው የሚመጣው። ዋና የኢትኪን ሻጭ ደግሞ የቻይና company ነው። ሊዩ ሳንዲያን የሚባል የቻይና company ነው ኢትኪን brand ኦችን የሚሸጠው። የሚሸጠው ደግሞ የመኪና የቆዳ ወንበሮች ናቸው። የመኪና ወንበሮቹን የቆዳ ልብስ ነው፣ የቆዳ ሽፋን ነው የሚያመርተው ይሄ company፣ የቻይና company። ነገር ግን ችግሩ ምንድነው የመጣው? ይሄን order የቆዳ ልብስ ለመኪኖች order ያደረጉት ሰዎች ከገዙት በኋላ መኪናቸው ላይ check ሲያደርጉት ወይ በጣም ይጠባል ወይ በጣም ይሰፋባቸዋል። በዚህ ጊዜ website ኡ ላይ ገብተው return በሚያደርጉበት ጊዜ የ return address ብሎ የሚሰጣቸው የዚችን ምስኪን ሴትዮ ቤት ነው። ስለዚህ በሙሉ የአማዞን የተገዛው order በሙሉ ወደ እሳቸው ነው የሚሄደው እና ቤት የሞላብኝ ምን ይሻለኛል እያሉ complain እያደረጉ ነው። ወደ ቻይና በዛው ልሂድ። ቻይና GDP ዋ ከኤፕሪል እስከ June ባለው የባለፈው ሩብ ዓመት በ5.2% ጨምሮላታል። ቻይና አሁንም እያደገች ነው። ኤክስፖርትም በዓለም ደረጃ እየሰፋች ነው። ምንም ችግር የለባትም። በእርግጥ በመጀመሪያው ሩብ ዓመት 5.4% ነበር የጨመረላት። አሁን በትንሹ ቀንሶ 5.2% ሆኖባታል። እግረ መንገዴን ቅድም እንዳወራሁት የቻይና ተቋማት በሙሉ የኢንቪዲያን chip ለመግዛት እየተሻሙ ነው ተብሏል። ምክንያቱም አሜሪካ ከልክላ ነበር ኢንቪዲያ chip እንዳይሸጥ ለቻይና፣ የ artificial intelligence chip እንዳይሸጥ። አሁን ግን ስምምነት ስለተደረሰ ባለፈው ሳምንት ይመስለኛል የኢንቪዲያ ዋና ስራ አስኪያጅ ፕሬዚዳንት ትራምፕን ጎብኝተው ነበር። ውይይት ተደርጎበታል። በዚህ መሰረት ፕሬዚዳንት ትራምፕ ፈቃደኛ ናቸው chip ወደ ቻይና እንዲሸጥ። በዚህ መሰረት ለጥቂት ወራት ታግደው የነበሩ የቻይና company ዎች chip ኡን ለመግዛት ተፈቅዶላቸዋል እና እየተሻሙ ነው ተብሏል። እንግዲህ የዓለም ወሬዎች ጨርሻለሁ። ወደ አፍሪካ ወሬዎች ልቀጥል። ከዛ በካናዳ በኩል እንወጣለን። ወደ አፍሪካ ወሬዎች ስንሄድ የመጀመሪያውና ጥሩ ወሬ የሰማነው ከኢትዮጵያ ነው። የኢትዮጵያ stock market በዚህ ሳምንት ተጀምሯል። Official ሆኖ launch ተደርጓል። ናይጄሪያ፣ ሳውዝ አፍሪካ፣ ግብፅ ብዙ ሀገራት አላቸው። በቀዳማዊ ኃይለሥላሴ ጊዜ የተጀመረ የታሰበ ፕሮግራም ነበር፣ እስከዛሬ ያልነበረን። አሁን ግን በዚህ ሳምንት ነው stock market የተጀመረው በኢትዮጵያ stock exchange። ለመጀመሪያ ጊዜም ደግሞ ለመንግስት ቦንድ ወይም treasury bill በዚህ ሳምንት ተጀምሯል መሸጥ። በተለያየ መንገድ National Bank ቦንድ ይሸጥ ነበር ከዚህ በፊት፣ የአባይ ቦንድም የሚባል ነበር። ባንኮች ቦንድ እንዲገዙ ይገደዱ ነበር። ግን አሜሪካ ባለው የ bond market አይነት አሰራር፣ Federal Reserve በሚሸጥበት በ stock market አይነት አሰራር አይደለም። ደጋግመን እንደምናየው የጃፓን የ10 ዓመት ቦንድ፣ የጀርመን የ10 ዓመት ቦንድ እንደሚባለው ኢትዮጵያ እንደዛ አይነት አሰራር የላትም ነበር። አሁን ግን በዚህ ሳምንት ለመጀመሪያ ጊዜ ተጀምሯል። Treasury bill officially ለመጀመሪያ ጊዜ listed ሆኗል ተብሏል። እንግዲህ ባንኮች፣ insurance company ዎች እና ትላልቅ የመንግስት ፋብሪካዎች እዚህ ውስጥ እንዲገቡ ተነግሯቸዋል። አሁን የኢንቨስትመንት አማካሪዎችን ጨረታ እያወጡ ነው። ጨረታው ተጠናቆ stock ኣቸውን በሚሸጡበት ጊዜ እኛም ዜና ለማቅረብ እንሞክራለን። ወደ West Africa ሲሄድ የናይጄሪያው የቀድሞ ፕሬዚዳንት ሞሐመድ ቡሃሪ በለንደን ሕክምና ሲያደርጉ ቆይተው በሞት ተለይተዋል። ለመጀመሪያ ጊዜ የናይጄሪያን በምርጫ አሸንፈው ስልጣን የያዙ ፕሬዚዳንት ናቸው። ናይጄሪያ የምትታወቀው በመፈንቅለ መንግስት ነው። ከዚህ በፊት አንድ የተጻፈ paper ነበር። የመፈንቅለ መንግስቱ ደግሞ ዋና አስተባባሪዎች የአውሮፓ ሀገራት ናቸው። የአውሮፓ የነዳጅ company ዎች ናቸው የሚያስተባብሩት። So ለአንዱ ጀነራል ብር ይሰጠዋል፣ መፈንቅለ መንግስት እንዲያደርግ ይነገረዋል። ስልጣን ሲይዝ ግን የነዳጅ agreement ኡን እንዲቀይረው ነው የሚደረገው። So ብዙ share ለነዳጅ company ዎቹ ይሰጣቸውና የናይጄሪያ መንግስት አነስተኛ share እንዲወስድ ይደረጋል። በዛ መሰረት የዛሬ 20 30 ዓመት 80 ለ20 የነበረው share አሁን ተገልብጦ የናይጄሪያ መንግስት almost ትንሽ ገንዘብ ነው የሚያገኙ። Community ዎች ምንም አያገኙ። ያው ጀነራሎቹ ገንዘብ ይሰጣቸዋል፣ ስልጣን ይይዛሉ።
ህጉን ያስተካክሉታል፣ ኮንትራቱን ያስተካክሉታል። ለመጀመሪያ ጊዜ ግን በሰላማዊ መንገድ ስልጣን የያዙት ያለ መፈንቅለ መንግስት እኒህ ሰው የነበሩ ፕሬዚዳንት ሞሐመድ ቡሃሪ ነበሩ። በዚህ ሳምንት ህይወታቸው አልፏል። የካሜሩን ፕሬዚዳንት በ92 ዓመታቸው ለሚቀጥለው ምርጫ እወዳደራለሁ እያሉ ነው ሰሞኑን። እንግዲህ ካሜሩን ራሷ ትንሽ የኢኮኖሚ ችግር አለባት። እሳቸው እንደሚሉት ምንድን ነው፣ አገሪቱ ላለባት አሳሳቢ ችግር የእኔ መሪነት ወሳኝ ነው ብለዋል። እንግዲህ በ92 ዓመታቸው እንዴት የዓለምን ኢኮኖሚ፣ የትራምፕን ኢኮኖሚ፣ የትራምፕን ታሪፍ አሰላስለው ወሳኝ የሆነ ኢኮኖሚ ውሳኔ እንደሚወስኑ መገመት በጣም ከባድ ነው። በ92 ዓመትም አሁን ቤተሰብን ለማስተዳደር ይከብዳል። ከእርጅናው አንጻር የመርሳት፣ አልዛይመር እና ሌሎች ነገሮች ስለሚመጡ ሰዎች ማረፍ ያለባቸው ጊዜ ነው የሚመስለኝ። እሳቸው ግን ካሜሩን ላለባት ችግር ዋናው መፍትሄ እኔ ነኝ ብለዋል። በነገራችን ላይ ወደ አምስት የሚሆኑ የአፍሪካ መሪዎች፣ ፕሬዚዳንቶች ባለፈው ሳምንት ዋይት ሀውስ ነበሩ። በሚገርም ሁኔታ አምስቱም አንድ ጠረጴዛ ሆነው ከፕሬዚዳንት ትራምፕ ጋር እያወሩ ነበር። በላይቤሪያው ፕሬዚዳንት እንግሊዝኛ ጥራት በጣም ተደንቀው ነበር። የት ነው የተማርከው? በጣም ጥሩ እንግሊዝኛ ነው የምጠቀመው፣ እንዲያውም እኔ ጋር ያሉትም ራሱ እንዳንተ አይናገሩም እያሏቸው ነበር፣ እያደነቁት ነበር። ነገር ግን በሚገርም ሁኔታ ደግሞ አምስቱም የአፍሪካ መሪዎች ከዚህ በኋላ ጉዳይ ስላለኝ ቶሎ ቶሎ ሀሳባችሁን ጨርሱ እያሉ ሲያጣድፏቸው ነበር። ከአፍሪካ ድረስ አውሮፕላን ተሳፍረው የሄዱትን ጊዜ የለኝም ብለው እያጣደፏቸው ነበር። እኒህ ሰውዬ እንዴት አድርገው ከትራምፕ ጋር ተደራድረው የካሜሩንን ኢኮኖሚ እንደሚያረጋጉት እናያለን። እንግዲህ ፕሬዚዳንት ካሸነፉ፣ ፕሬዚዳንት ከሆኑ ግን እስከ 100 ዓመታቸው ድረስ ፕሬዚዳንት ሆነው ይቀጥላሉ ማለት ነው። At least ተስፋ አላቸው። እንግዲህ አንድ የስልጣን ላይ ከወጡ የአፍሪካ መሪዎች ለመውረድ መከራ ነው የሚሆነው። ሞዛምቢክ ከፍተኛ የሆነ የነዳጅ የጋዝ ምርት እያመረተች ነበር ወይም ሙከራ ላይ ነበረች። አንድ የቶታል ኢነርጂስ የሚባል company በኮቪዱ ወቅት 20 ቢሊዮን ዶላር invest አድርጎ የጋዝ ፕሮጀክት ጀምሮላት ነበር። ነገር ግን ያ በወቅቱ አማጽያን የሚባሉት፣ ይሄ አክራሪ ሙስሊም ነው የሚሏቸው በእነሱ፣ እነሱ ጥቃት አድርሰውበት ፕሮጀክቱ ተዘግቶ ነበር። አሁን ግን ሁኔታው በቁጥጥር ስር ስለዋለ የሞዛምቢክ መንግስት እንደገና ፕሮጀክቱን ጀምሩ ብሏቸዋል። 20 ቢሊዮን ዶላር ነው invest የሚደረግበት ትልቅ የጋዝ ፕሮጀክት ነው። አፍሪካ እንደዚህ በተፈጥሮ ሀብት አትታማም። Leadership ኡ ነው እንጂ ችግሩ እና ሰላም ነው እንጂ ችግሩ። እንደዚህ አይነት ሀብት በጣም ከባድ ብዙ material አላት፣ ብዙ ጥሬ ሀብት አላት። የአውሮፓ ሀገራትም invest ለማድረግ የአውሮፓ company ዎችም ፈቃደኞች ናቸው። እንደሚሳካላት መገመት ይቻላል። ደቡብ አፍሪካ ወደ አሜሪካ የምትልከው የመኪና ምርት ቀንሶባታል ተብሏል በታሪፉ ምክንያት። ደቡብ አፍሪካ በአጎዋ በሚባለው ስምምነት መሰረት ወደ አሜሪካ የምትልከው ምርት ከታክስ ውጭ ነበር። አሁን ግን ታሪፍ ስለተጫነባት ምርቷ ቀንሷል። በአጠቃላይ በሚያዝያና በግንቦት ወደ አሜሪካ የላከችው የመኪና ቁጥር በ80% ቀንሶባታል። እነዚህ እንግዲህ ዋናዎቹ የአፍሪካ መሪዎች ነበሩ። ወደ መጨረሻው የካናዳ ወሬ ልሄድና በመውጫ ወሬ እጨርሳለሁ ማለት ነው። በካናዳ አልበርታ በሚባለው ቦታ በ measles በሚባለው በሽታ የተጠቁ ሰዎች ብዛት አሜሪካን በልጣለች። አንድ state ማለት ነው፣ ወይም አንድ province ግዛት ካናዳ ውስጥ ያለች አልበርታ በአጠቃላይ አሜሪካ ካሉት በ measles በተያዙ በሽተኞች ቁጥር ባለፈው ሳምንት በልጣ ተገኝታለች። በአጠቃላይ በሰንበት ብቻ ወይም ቅዳሜና እሁድ የታመሙት 30 ሰዎች ናቸው። እነሱ ተጨምረው 1314 ሰዎች በ measles ተይዘዋል። በአሜሪካ ግን በአጠቃላይ በአሜሪካ 1288 ሰዎች ብቻ ናቸው የተያዙት። ነው ሰውየው፣ ስሙ የህንድ ስም ነው፣ ግን የፖሊስ ሰራዊት አባል ነበር። ጡረታ ወጣ። ጡረታ በሚወጣበት ሰዓት፣ የዛሬ 6 ዓመት ነው ጡረታ ያወጣው። ጡረታ በሚወጣበት ሰዓት ግን አንድ የ business idea መጣለትና የካናቢስ ምርቶችን ለመሸጥ ማለት ነው። የካናቢስ ምርቶችን ለመሸጥ የ business idea መጣለት። እሱን ይዞ ጎረቤቱን ያመካክረዋል። ተመካከረ፣ ጎረቤቱ ነገረው እና በጣም ትርፋማ ስራ እንደሆነ አሳምነው። ጎረቤቱ ጓደኛውን አሳምኖለት የራሱን ጓደኛ ይዞ መጥቶ ሁለቱም 75,000 75,000 ብር invest አድርገው ይሄ company ስራውን ጀመረ። ነገር ግን ብዙም ሳይቆይ ከሰረ company። እና ይሄ ግለሰብ ሄዶ ያን ያህል ተስፋ ሲሰጠው ግን ድርጅቱ ራሱ bill መክፈል የማይችልበት ደረጃ ላይ ደርሶ ነበር የእሱ company። ይሄን አልነገረውም። ድርጅቱ ችግር እንዳለበት አልነገረውም። በጣም ተስፋ ብቻ ነው የሰጠው። በአንዴ ሀብታም እንሆናለን ምናምን ብቻ ብሎ ነው promote ያደረገለትና የቀድሞ የፖሊስ አባል የነበረው ሰው ተከሰሰ። In fact የካናዳ መንግስት የከሰሰው በ3 ወር እስራት እንዲቀጣ ጭምር ነበር። ነገር ግን ዳኛው አንደኛ ሰውየው ጥፋተኝነቱን ተቀብሏል። ሁለተኛ ከዚህ በፊት የፖሊስ አባል ነበር። ነገር ግን የሰራው ስራ crime እንኳን ባይሆን፣ ወንጀል እንኳን ባይሆን ትክክል ግን አልሰራም። ስለዚህ ቅጣቱን ዛሬ መፈጸም የለበትም። የ2 ዓመት probation ሰጥቻለሁ አለ። በ2 ዓመት ውስጥ any ጥፋት አጥፍቶ ከተገኘ ግን ወደ እስር ቤት ይሄዳል ማለት ነው። እና ዜናው የሚለው ምንድን ነው? በካናዳ ገንዘባችሁን እንደዚህ ላይ invest አድርጉ ብለው የሚመክሩ ሰዎች ቅጣት ይጠብቃቸዋል። ማለት እንደማያዋጣ እያወቁ የሚመክሩ ከሆነ ማለት ነው። ቅድም የሚያወራ ነው እዚህ scooter business ላይ invest አድርጉ የሚሉት ሰዎች በማንኛውም ጤነኛ ሰው፣ ትንሽ ቀለም የቀመሰ ሰው እንኳን በቀላሉ መገመት ይችላል። እኔም ባለፈው ጠይቄያለሁ። አንድ ሰው መጥቶ invest አድርግ ሲለኝ መጀመሪያ ጠየቅኩት፣ scooter ኡ የት ነው ብዬ ነው። የትኛው scooter? አንተ አትጠቀምም፣ ቤተሰብህ ይጠቀማል ወይ? የት መንገድ ላይ የት ላይ ነው ያለው? ኤዥያ ነው የሚሉት ሰዎች አሉ። የየትኛው ኤዥያ ከተማ እስቲ ያሳዩን፣ እስቲ performance ኡን አሳየን ብለን ነው መጠየቅ ያለብን። ገንዘብ invest ማድረግ ካለብን ዝም ብሎ ያ ሰው ጓደኛዬ ነው፣ ታዋቂ ሰው ነው፣ የተማረ ሰው ነው በሚል አይደለም። እስቲ የሆነ ነገር አሳዩኝ ነው ማለት ያለብን። ያኛው የሚናገረው ሰው ግን እችን ነገር ዝም ብዬ እንደዚህ ብዬ አሳምኘው ገንዘብ ከተቀበልኩ ከዛ በኋላ እኔ ሀብታም ሆናለሁ፣ እሱ ድሃ ቢሆንም ችግር የለውም ብሎ calculate አድርጎ ከሆነ ቅጣት ይጠብቀዋል ማለት ነው። እና ዳኛው ያሉት ምንድን ነው? ይሄ business investment የተፈጸመው የዛሬ 6 ዓመት ነበር ሰውየው ጡረታ እንደወጣ። ያኔ በነበረው የካናዳ ሕግ አንድ ሰው እንደዚህ አይነት ምክር መክሮ እያወቀ፣ ሊያዛልቅ የማይችል ነገር እንደሆነ እያወቀ ከመከረው 1 ሚሊዮን ዶላር እና እስከ 3 ዓመት ነበር እስራት የሚጠብቀው፣ የገንዘብ ቅጣት ማለት ነው። አሁን ህጉ ተሻሽሎ እስራቱ ወደ 5 ዓመት፣ የገንዘብ ቅጣቱ ደግሞ ወደ 5 ሚሊዮን ዶላር አድጓል። ስለዚህ ሰውየውን ከቀጣነው እስከ 1 ሚሊዮን ልንቀጣው እንችል ነበር። ግን አንደኛ ፖሊስ ነው፣ ሁለተኛ ከጡረታ ስለወጣ እንደ ኢንቨስትመንት ወስዶት ነው፣ የራሱ ኢንቨስትመንት ነው፣ ይሄን ያህል ይከስራል ብሎም አልገመተም በሚል ታሳቢ አድርገንለት በ probation ብቻ አልፈነዋል። ገንዘቡን ግን 150 ሺውን መመለስ አለበት ተብሏል። ገንዘቡን ዝም ብሎ መቀበል ውጦ ዝም ማለት አይቻልም። ገንዘቡን መልስ ተብሏል። ቅድም እንዳነሳነው በ crypto በኩል ገንዘባቸውን scooter business ላይ invest እንዲያደርጉ የሚጋበዙ ሰዎች ስልካችሁን ሪፖርት አድርጉ ተብለዋል። የጋበዛችሁን ሰው፣ ያ የጋበዛችሁ ሰው ሪፖርት ማድረጋችሁ ስሙን፣ ስልኩን፣ አድራሻውን ሪፖርት ማድረግ ይገባችኋል። የሆነ ጊዜ ገንዘባችሁ lose ካደረጋችሁ ቀጥታ ለ court ስትሄዱ ይህን ማስረጃ ይዛችሁ ነው የምትሄዱት። እንደዛ ደግሞ በማያውቁት ነገር ውስጥ ገብተው ሰው እየመከሩ ያሉ ሰዎች በካናዳ ሕግ መሰረት እስከ 5 ሚሊዮን ዶላር እና እስከ 5 ዓመት እስራት ይቀጣሉ ማለት ነው። ሕጉን አውቀን ነው መግባት ያለብን። አሜሪካም ከዚህ የማይተናነስ ቅጣት ነው ያለው። በእርግጥ በአሜሪካ በኩል ገና በመንግስት ደረጃ አልተወሰነም። Better Business Bureau ብቻ ነው ይሄ ነገር scam ነው የሚመስለው ብሎ የ scam ቁጥር የሰጣቸው። ነገር ግን ከዚህ የማይተናነስ ቅጣትም አሜሪካ ያሉ ሰዎች መጠበቅ አለባቸው። በተለይ ፋይናንስ ውስጥ ያሉ ሰዎች እዚህ ውስጥ ባይገቡ እመክራለሁ። ምክንያቱም ተመሳሳይ ስራ የዛሬ 3 ወር፣ የዛሬ 6 ወር ይሄ ነገር scam ነው ተብሎ officially በመንግስት ከታወጀ፣ እነዚህ ሰዎች የክስ ደብዳቤ የሚደርሳቸው ከሆነ ከሚቀጥለው ዓመት ጀምሮ ፋይናንስ ስራ ውስጥ መሳተፍ አይችሉም ማለት ነው። በየዓመቱ የፋይናንስ license renew ይደረጋል። Real estate የሚሆን tax የሚሰራም ሰው፣ ኢንሹራንስም፣ any finance ስራ የሚሰራ ሰው በየዓመቱ license ኡን በሚያድስበት ጊዜ ተመሳሳይ ክስ ካለበት license ኡ አይታደስም። ስለዚህ እኔ የማስበው ምንድን ነው፣ ወይም መምከር ከተፈቀደልኝ፣ በኩርነታችሁን በምስራት ቀይሩ። ገና ለገና ከጓደኛዬ ይሄን ያህል ሺህ ብር invest ቢያደርግ 1,000 2,000 አተርፋለሁ፣ ከዚህኛው 1,000 2,000 ብለን 10 እና 15 ሺህ ብር ለማትረፍ ብለን እድሜ ልካችን ልንሰራ የምንችልበትን license lose እንዳናደርገው፣ ወደ እስራትም መሄድ ስላለ። ከዚህ በፊት ተመሳሳይ ስራ የሰራ ሰው 10 ዓመት አካባቢ ሆኗል መሰለኝ፣ በርኒ ማዶፍ የሚባል ሰዎች እንደዚህ ያጭበረበረ ሰው 150 ዓመት ነው የታሰረው፣ ተፈረደበት። በርኒ ማዶፍ ብዙ ሰዎች እንደዚህ scam አድርጎ ያመለጠ ሰው፣ አላመለጠም፣ ያው እስር ቤት ነው ያለው። ይሄ Better Business Bureau የገለጸው ይሄ አዲሱ የ scooter investment የ Ponzi scheme ነው የሚመስለው። የ Ponzi የሚባለው scheme ነው። ከሰዎች ከዚህም ከዚህም ገንዘብ ይወስዱና trust develop ለማድረግ ለሌላ ሰው ይሰጡታል። ያ ሰው እምነት ኖሮበት አንደኛ ለብዙ ሰው እንዲያሰራጭ መረጃውን፣ plus ደግሞ ብዙ ገንዘብ invest እንዲያደርግ ነው። ልክ ገንዘቡ የሆነ ደረጃ ሲደርስላቸው ይጠፋሉ። በተመሳሳይ ክስ የተከሰሰው አለን ስታንፎርድ የተባለው ግለሰብ 110 ዓመት ነው የተፈረደበት። ስለዚህ አሜሪካም ካናዳም የካፒታሊዝም ሀገር ናቸው። በዋናነት protect የሚያደርጉት ገንዘብ ያላቸውን ሰዎችና ባለሀብቶች ነው። እነሱን አጭበረብራለሁ ብሎ መንገድ የጀመረ ሰው መጨረሻው አያምርም። ስለዚህ ዋናዎቹ የካናዳ ወሬዎች እነዚህ ናቸው። በአንድ መውጫ ዜና እጨርሳለሁ። የመውጫው ዜና ምንድን ነው? በ2025 የመጀመሪያው ሩብ ዓመት በአሜሪካ ከተሸጡት ቤቶች ውስጥ 27 percent ኡ ያህል የተገዙት በ investor ኦች ነው። ያው ማንኛውም ሰው የራሱን ቤት ይገዛል። First time በሚለው የአገሪቱን ሕግ ተከትሎ ብድር ወስዶ ቤት ይገዛል። ነገር ግን በ2025 የመጀመሪያው quarter ከተገዙት 27 percent ኡ ለ investment purpose ነው የተገዙት። ስለዚህ ሰዎች ገንዘቤን የት ነው የማስቀምጠው? እንዴት ነው invest የማደርገው? Stock market ኡ እንደዚህ በሚገላበጥበት በሚዋዥቅበት ጊዜ የተወሰኑን real estate ላይ ያስቀምጣሉ ማለት ነው። ይሄም እንደ አንድ ዜና ነው። እንግዲህ ባለፉት 5 ዓመታት ከፍተኛው ነው የተባለው 265 ሺህ ቤቶች በአጠቃላይ በኢንቨስተሮች የተገዙ ቤቶች ናቸው አሜሪካ ውስጥ። ስለዚህ ወርቅ ላይ ገንዘብ እንደምናስቀምጠው፣ stock ላይ ገንዘብ እንደምናስቀምጠው real estate ም ላይ ገንዘብ ብናስቀምጥ እንጠቀማለን ማለት ነው። As an investor እንደ ግለሰብ ለመኖር ብቻ ሳይሆን እንደ invest ም እንጠቀማለን ማለት ነው። የመውጫው ዜና ይሄ ነው። ዋና ዋናዎቹ ወሬዎች እነዚህን ይመስላሉ። ቅድስት።
በጣም እናመሰግናለን። ሰፋ ያለ ብዙ ዓለምን የቃኘበት ፕሮግራም ነው ይዘህልን የመጣኸው። በመጨረሻም የተናገርከው በተለይ ደግሞ ዛሬ በደንብ highlight አድርገው እንዲያዩትም የፈለግነው ይሄ በ short cut ሰዎች እንዲያልፍላቸው ሲሉ ነው ለእንደዚህ አይነት አጭበርባሪዎች የሚጋለጡት። እና scooter እንደውም ከዚህ በፊት ደግሞ አስታውሳለሁ የሆነ የውሃ ታንክ እያስገዟቸው ሀበሻውን ጥልቅልቅ አድርገውት ነበረ። አሁን ትንሽ ጠፍተዋል። እና እቤት ውስጥ ቁጭ ብዬ ልጆቼን እያሳደግኩ እንደዚህ እያልኩኝ እንደዚህ እያልኩ እና ብዙ የኢትዮጵያን እናቶች ይሄንን ስናገር የሚናደዱ ይኖራሉ። ለምን still አሁንም የሚያምኑበት ነገር ግን ልክ ይሄ ፒራሚድ ነው የሚሉት አንዱን በአንዱ ላይ እየተረጋገጡ እና አንደኛ ኢትዮጵያውያኖችን ኤርትራውያኖች ይሄን የራሳችንን ወገን በጣም ይጨንቃል። እውነት ለመናገር እኔ አንዴ ከተበላው ተሸውጄ ወይም ሳላውቅ በቃ በእኔ ይብቃ ነው ማለት ያለብኝ እንጂ ያንን ገንዘብ ለማግኘት በተለይ እያወቃችሁ፣ ሳታውቁ ከሆነ ምንም ማድረግ አይቻልም። ግን እያወቃችሁ ልክ እናንተ ምን ያህል እንደተጎዳችሁ እያወቃችሁ ያንን አንዳንዱ ከባሉ ተደብቆ ስለሚያደርግ ያንን ገንዘብ ለማምጣት እንደምንም ብሎ የማይሆን ነገር ውስጥ ይገባል እና ጥንቃቄ እናድርግ ነው። እና scooter የሚባለውንም ስልኩን ከታች እናደርግላችኋለን፣ እንዲሁም screen ኑ ላይ እናስቀምጣለን። ሪፖርት አድርጉ። ለምን የካናዳ መንግስት already ይሄ ነገር አግባብ አይደለም ብሏል። አሜሪካንም ትቀጥላለች ብዬ አስባለሁ። ጥሩ ጊዜ ነበር አቶ አብነት። እንግዲህ አንድ ለመንገድ ላይ ደረስን ይመስለኛል።
አዎ ትክክል። የመጨረሻው ዝግጅታችን አንድ ለመንገድ ነው። እንደው አጠር ያለች ቁም ነገር የምናቀርብባት ነው። እስከዚህ ድረስ አድማጮች ከቆዩ ከዚህ በኋላችን እንደሚጨርሷት ተስፋ አደርጋለሁ። የዛሬው ዝግጅታችን ስለ ቢዝነስ ነው። በጋራ ስለሚጀመሩ ቢዝነሶች ነው። ብዙዎቻችን ተሰደን በመጣንባት ሀገር አሜሪካም ካናዳም አውሮፓም ያሉ ሰዎች ሁለት ስራ ሶስት ስራ እየሰራን ከእጅ ወዳፍ የሆነ ኑሮ እየኖርን ነው። ህይወታችን በዚህ መንገድ ሊቀየር አይችልም። እጃችን ላይ በተጠራቀመችው ገንዘብ ደግሞ ትልቅ ቢዝነስ መክፈት አንችልም። ነው ትናንሽ ካፒታል የሚፈልጉ 10 ሺህ 25 ሺህ የሚፈልጉ እሱም ማንም ሰው ሊገባበት ይችላል። ብዙ ኢንቨስትመንቶች እንዲያው ሰከን ያለ ስራ በ full time ልንሰራው የምንችለው 100 150 ሺህ ብር አካባቢ ስለሚፈልግ እሱን ደግሞ አንድ ግለሰብ በራሱ አቅም ብቻ ማሳካት ስለማይችል ሁለተኛው አማራጭ ደግሞ በ group ሆኖ መስራት ነው። ጓደኛሞች፣ ቤተሰቦች ወይም እንዲሁ አንዱ ሌላውንም እንደዚሁ እያሳመነ business plan ተጽፎ ተማምነው ገንዘባቸውን invest አድርገው እነሱም ስራው ላይ የሚሳተፉበት income ም የሚያገኙበት መንገድ መፍጠር ይቻላል በ group። በዚህ መንፈስ ነው የዛሬውን ፕሮግራም የማቀርበውና ሁለት ነገሮችን ለማቅረብ ሞክራለሁ። አንደኛ በ group ሲሰራ ያለው principle ና አካሄድ ምን ይመስላል የሚለውን በአጭሩ ለማቅረብ ሞክራለሁ። ቀጥሎ ደግሞ በ group የሚሰሩ business idea ዎች በጣም ብዙ ናቸው። ከእነሱ ውስጥ ግን አምስቱን idea ዎች ለማቅረብ ሞክራለሁ። እንደሚጠቀሙበት ተስፋ አደርጋለሁ። ከ principle ኡ አንጻር የመጀመሪያው ነገር ምንድን ነው? በ group አንድ ሰው አራትም አምስትም whatever ተሰባስበው ሲሰሩ በተመሳሳይ ራዕይ ላይ መሆን አለባቸው። ተመሳሳይ ሀሳብ ያላቸው ሰዎች መሆን አለባቸው። እርስ በርስ የሚጋጭ ሀሳብ ያላቸው ከሆነ የትም አይደርሱም። የዛሬ 30 ዓመት የዛሬ 40 ዓመት የት ነው የምንደርሰው የሚለው ራዕዩ ላይ መስማማት አለባቸው። Of course ይሄ business plan ኡ ሲጻፍ እዛ ላይ መካተት አለበት፣ መነጋገር አለባቸው። ከዚህ በፊት advice የሰጠኋቸው በ group የሚጀምሩ ሰዎች የሚያከራክሯቸው ጉዳዮች አሉ። ለምሳሌ አንድ የማስታውሰው case በ group የሚሰሩ ናቸው እና የ group ኡ አባላት መስራቾቹ የተወሰኑት ከ DMV ውጭ መውጣት አንፈልግም የሚል አቋም አላቸው። እኛ የምንኖረው እዚህ አካባቢ ስለሆነ ከ DMV መውጣት አንፈልግም፣ እዚሁ ብቻ ነው መስራት ያለብን የሚል አቋም አላቸው። ሌሎቹ ደግሞ ይሄ ነገር እኮ ጥሩ ሀሳብ ነው ያለን፣ ለወደፊቱ እየሰፋን ሄደን በተለያዩ የአሜሪካ ግዛቶች መግባት አለብን፣ ከዛም አልፎ ካናዳም አውሮፓ መግባት እንችላለን የሚል idea አላቸው። ከፍተኛ ክርክር ነበር የነበረው። ስለዚህ በ vision ራሱ የት ነው ስራውን የምንሰራው፣ እንዴት ነው የምንሰራው በሚለው ተስማምተው ነው መቀጠል ያለባቸው። አንደኛው ተመሳሳይ vision ሊኖራቸው ይገባል። ሁለተኛው ህጋዊ ተቋም መሆን አለበት። እያንዳንዳቸው አሰራራቸው በሙሉ ህጋዊ መሆን አለበት። ህጋዊ ሲባል መጀመሪያ ሁሉም ነገር በጽሁፍና በጽሁፍ ብቻ ነው መሆን ያለበት። በ group የሚሰራ ቢዝነስ በቃል መሆን የለበትም። ብዙ ጊዜ ኢትዮጵያውያን በህብረት አንሰራም ተብለን እንታማለን። ደግሞም እውነት ነው። አንደኛው ችግራችን ምንድን ነው? በጣም ከመተማመናችን የተነሳ በጽሁፍ ምንም ነገር የለንም፣ ውል የለንም። በቃል ነው። ቁጭ ብለው ምግብ እየበሉ መጠጥ እየጠጡ በቃ 10 10 ሺህ ብር እናዋጣና እንደዚህ አይነት ቢዝነስ ይጀመር ይባላል።
ማን ነው የሚሰበስበው? ምናልባት ከመሃላቸው በጣም active የሆነ ሰው ካለ ለሱ ስጡት ይባላል። ወይ ዋናው አስተባባሪ የሚባለው ሁሉም 10,000 10,000 ዶላር ይልክለታል። What በተስማሙት መሰረት ያው ድመቷ እንዳለችው እንግዲህ ድስታቸውን አይከድኑም፣ ምንድን ነው ሰው ሌባ ይላሉ እንዳለችው ማለት ነው። አስቀድሞ በህግ በኮንትራት ካልታሰረ በቀር ያ ሰው ብዙ ገንዘብ ሲገባለት መሳሳቱ አይቀርም። ገንዘብ ነው፣ ገንዘብ ያሳስታል ሰው። እዛ ላይ ሰው እዛም ላይ ከመፍረድ መጀመሪያ በኮንትራት በውል ቢያዘጋጁ ጥሩ ነው። ምን አይነት ውሎች ነው የሚዘጋጁ ሲባል አንደኛ article of organization ወይም መመስረቻ ጽሁፍ መጻፍ አለበት። እንዴት ነው ድርጅቱ structure ኡ፣ ኃላፊነቱ ምንድን ነው? Chairperson ኡ እንዴት ነው የሚመረጠው? የ chairperson ኡ ኃላፊነት ምንድን ነው? Secretary ው፣ ገንዘብ ያዥው፣ ቼክ ፈራሚው ማን ነው? Chairperson ኡ ከስልጣን ማውረድ የሚቻለው በምን መንገድ ነው? ይህን በሚመለከት ህግ ያስፈልጋቸዋል። በመሀላቸው እንኳን አለመግባባት ቢፈጠር ፍርድ ቤት የሚሄዱት ይህን ህግ ይዘው ነው። ይሄ ኮንትራት ከሌላቸው ዳኛው ምን ማድረግ ይችላል? ስለዚህ ሁሉ ነገር በጽሁፍ መሆን አለበት በዚህ መንገድ። ሁለተኛው ደግሞ operating agreement የሚባል እያንዳንዱ ሰው ስንት ገንዘብ ነው ያዋጣው? እውቀት የሚያዋጡ ሰዎች ሊኖሩ ይችላሉ። Equipment፣ መኪናቸውን፣ ሌላ ነገር የሚያዋጡ ሰዎች ሊኖሩ ይችላሉ። ሰርቲፊኬታቸውን የሚያዋጡ ሊኖሩ ይችላሉ። ስለዚህ ይሄ ሁሉ የገንዘብ value እየተሰጠው ትርፍና ኪሳራውን በዛ ልክ ነው መጋራት ያለባቸውና operating agreement ያስፈልጋል። እንዲያውም በ group እኮ ቢዝነስ ሲጀመር ባንክ account ለመክፈት እኮ እነዚህ document ኦች ይጠየቃሉ። እነዚህ document ኦች ከሌሉ መመስረቻ ጽሁፍ ጽፈን ስብሰባ አድርገን shareholder ኦቹ ስብሰባ አድርገው ቃለ ጉባኤ ተይዞ በቃለ ጉባኤው የድርጅታችን ስራ አስኪያጅ እንትና ናቸው፣ የድርጅታችን ቼኩን የሚያንቀሳቅሱት እንትናና እንትና ናቸው የሚል ጽሁፍ ካልተጻፈ በቀር ባንኩም እኮ የ business account መክፈት አይፈቅድልንም። ስለዚህ እንደነዚህ አይነት ነገሮች ስለፈለግናቸው የምናደርጋቸው ብቻ ሳይሆን የ process ኡ አካል መሆን አለባቸው፣ ግዴታ ነው። ስለዚህ legal መሆን አለበት። Legal structure ኡን በሚመለከት ብዙ ምርጫዎች አላቸው። C corp እና S corp የሚባሉ ሁለት ምርጫዎች አላቸው። ዋናው ልዩነቱ ከ investor ኦች አንጻር vision ኣችሁ ምንድን ነው? የዛሬ 10 ዓመት፣ የዛሬ ዓመት የት መድረስ ነው የምትፈልጉት? አሁን እንደምናየው ቅድም በዜና መልክ እንዳየነው ኢንቪዲያ 4 ትሪሊየን ዶላር ደርሶለታል። በሺዎች የሚቆጠሩ investor ኦች ናቸው ያሉት። አሜሪካ ውስጥ stock በየደቂቃው ከፍ ዝቅ የሚለው በየከተማው በየቤቱ ሰዎች ይገዛሉ፣ ይወጣሉ። የእናንተ vision ምንድን ነው? የዛሬ 10 ዓመት የት ነው የምትደርሱት ሲባሉ አይ ቢያንስ 500 shareholder ኦች፣ 1000 shareholder ኦች ያሉት ትልቅ company ከፍታለሁ ካሉ then C corp ቢያደርጉት ይመረጣል። ምክንያቱም S corp ካደረጉት ከ100 በላይ shareholder አይፈቀድላቸው። Plus S corp ውስጥ shareholder ሆኖ መግባት የሚችለው አሜሪካዊ ዜጋ የሆነ ሰው፣ green card ያለውና I think ቢያንስ 2 ዓመት tax የከፈለ ሰው መሆን አለበት። ስለዚህ ከአሜሪካ ውጭ ያለ ሰው ለማስገባት ጥሩ idea ያላቸው ሰዎች ካናዳም አውሮፓም ሊኖሩ ይችላሉ፣ ኢትዮጵያም እነሱን ለማስገባት አይቻልም ማለት ነው S corp ካደረጋችሁ። ስለዚህ vision ኡ ላይ ስትስማሙ የት መድረስ እንደምትፈልጉ ስታውቁት then እዛ ላይ መስራት ይቻላል። ከዚህ አንጻር process ኡ ሶስት phase አለው። በ group ስራ ሲጀመር በ group ብቻ ሳይሆን በግለሰብም የመጀመሪያው የእቅድ phase ነው planning የሚባለው። Planning እንግዲህ ቅድም ያልናቸው ስራዎች በሙሉ የሚሰሩበት፣ idea የሚመረጥበት፣ መመስረቻ ጽሁፎች የሚጻፉበት ስራዎች ናቸው። ቀጥሎ የ licensing phase ነው። በ licensing ብዙ ስራዎች ይሰራሉ። የ tax ID ይወጣል፣ የ employer ID ይወጣለታል፣ license ኡ ይሰጣል፣ Permit የሚያስፈልግ ከሆነ permit ይወጣለታል። እንደነዚህ አይነት ስራዎች ይሰራሉ። በጣም ሰፊ ናቸው እነሱ ራሳቸው። መጨረሻ ላይ ደግሞ ወደ አፈጻጸም ይገባል። አፈጻጸም ላይ ሲገባም የ operation plan ያስፈልጋቸዋል። ምክንያቱም ሰዎች የራሳቸውን ዘመድ የሚያስገቡበት የሚጠቃቀሙበት ቢዝነስ መሆን የለበትም። ራዕዩን ተከትሎ የሚፈጽም ስራ መሆን ስላለበት በ procedure ነው መስራት ያለበት። ይሄን ካልኩ አንጻር ወደ idea ዎቹ ፈጠን ፈጠን ብዬ ልጨርስ። የመጀመሪያው idea real estate ውስጥ መግባት ነው። በ group real estate flip ማድረግ ይቻላል፣ ማከራየት ይቻላል። አንድ ቤት ገዝቶ kitchen ኑን እና ሽንት ቤቱን አካባቢ ቀያይሮ እንደ አዲስ ማለት በአዲስ መልክ እንደገና ቤቱ መሸጥ ይቻላል። በ3 ወር በ6 ወር ይህን ፕሮጀክት ጨርሶ የተወሰነ ትርፍ አግኝቶ ወደሚቀጥለው ቤት መሄድ ይቻላል። የዚህ ያው ገንዘብ የሚጠይቅ ነው። ለዛ ነው በ group መሰራት ያለበት። አንደኛውን ቤት ዛሬ በዚህ ቢሸጥ ትንሽ ቆይቶ ሌላ ሁለት ሶስት አራት ቤት ቢገባበት ጥሩ ነው። ለእንደዚህ አይነት መንገድ ፕሮጀክት ለመግባት ዋናዎቹ ባንኮች የ mortgage ባንኮቹ ብድር አይሰጡም። ብድር የሚመጣባቸው ሌላ source ኦች አሉ። እነሱ ተጠንተው ከነዛ ብድር እየተገኘ መስፋት ይቻላል ማለት ነው። ሁለተኛ ከዚህ ጋር ተገናኝቶ የ commercial የገበያ አዳራሾችን ወይም የገበያ ማዕከላትን በተለይ ኢትዮጵያና ኤርትራውያንን target በማድረግ መስራት ይቻላል። እዚህ ቨርጂኒያ ውስጥ ታዋቂ የሆኑ የኢትዮጵያውያን ገበያዎች አሉ። ሱቆችን ተከራይተው አበሾች፣ ኢትዮጵያውያን፣ ኤርትራውያን ይሰራሉ። አጠቃላይ market ህንፃውን ግን የሚቆጣጠሩት የአሜሪካ ቢዝነሶች ናቸው። ስለዚህ ለምንድን ነው እኛ ራሳችን ህንፃውን የማንቆጣጠረው የማንገዛው ለምንድን ነው በሚል ይሄን እንደ አንድ idea ወስዳችሁ ተመካከራችሁ በምትኖሩበት state በምትኖሩበት county እንደነዚህ አይነት የ market ቦታዎችን እየገዛችሁ በጋራ ማልማት ኢትዮጵያኖችንም እዛው ቢዝነስ እንዲከፍቱ ማገዝ ትችላላችሁ። ሌሎችንም ማስተናገድ ይቻላል። ሁለተኛው እና ቀላል የምትመስለው laundromat business ናት። Laundromat የልብስ ማጠቢያ ቢዝነስ ማለት ነው። እንደ ስፋቷ ከ200 ሺህ እስከ 500 ሺህ ልታስወጣችሁ ትችላለች። በየቦታው አሉ። እሱን በጋራ መግዛት ይቻላል። የ laundromat ትልቁ ጥቅም ሁለት ነው። የመጀመሪያው ብዙ labor cost አይፈልግም። አንድ ሰው ሁለት ሰው ብቻ ቀኑ ሙሉ ማስተናገድ ይቻላል። ምክንያቱም self service የሚባል ቢዝነስ ነው። ደንበኞች የራሳቸውን ልብስ ይዘው ይመጣሉ፣ አጥበው አድርቀው ይዘው ይወጣሉ። እዛው ላይ ነው፣ ማሽኑ ላይ ነው ሳንቲሙን የሚያስገቡት። ምናልባት ማሽኑ ከተበላሸ ስራውን የሚጠግነውን ሰው ስልክ ደውሎ ማስጠገን ይቻላል። እና አንድ ሰውና ሁለት ሰው ብቻ በመያዝ በአነስተኛ labor cost ስራውን ማንቀሳቀስ ይቻላል። በአጠቃላይ laundromat cash cow ነው የሚባለው። እንግዲህ በ strategic management cash cow ሌላ ትርጉም ነው ያለው። ነገር ግን የሚታለብ ላም ማለት ነው። Cash የሚታለብ ላም ማለት ነው። የመጀመሪያው ትልቁ ኢንቨስትመንት ነው ወጪው። ከዛ በኋላ ግን ኤሌክትሪክ እና ውሃ ብቻ ነው የሚፈልገው፣ ሌላ ነገር የለውም። ለብዙ ድርጅቶች ትልቁ ወጪያቸው labor ነው። Laundromat labor cost የለውም፣ ብዙ labor cost የለውም። አንድ ሁለት ሰራተኛ በቂ ነው። በዚህ መሰረት advantage መውሰድ ይቻላል laundromat business ን። ግን ከ200 ሺህ እስከ 500 ሺህ አካባቢ ስለሚያስፈልግ አንድ ሰው ደግሞ ይሄን በአቅሙ afford ማድረግ ስለማይችል ሶስት፣ አራት፣ አምስት ሆነን ግን ሰብሰብ ብለን አንድ laundromat፣ ሁለት laundromat ብንገዛ ተጨማሪ income ከዛ ማግኘት እንችላለን። እኛም ደግሞ ከፈለግን እዛው ሰራተኛ ሆነን መግባት እንችላለን። ሶስተኛው የ retail mix ውስጥ መግባት ነው። Retail mix ማለት ምንድን ነው? ብዙ ሰው የሚጠቀምባቸው በአንድ ቦታ ሰብሰብ ተደርገው የሚሰሩ ስራዎች፣ አንደኛው gas station አይነት የሚመስል gas retail ይደረጋል ማለት ነው። ከጎን mart መክፈት ይቻላል። ትንሽ ገበያ መክፈት ይቻላል። ከጎን maintenance የመኪና መጠገኛ፣ ይሄ inspection የሚሰራበትና መጠነኛ ጥገና የሚደረግበት section ክፍል ማዘጋጀት ይቻላል። ከጎን ደግሞ የራሱ የመኪና ማጠቢያ ማሽን ማስገባት ይቻላል። የመኪና ማጠቢያ ማሽኑ ብቻውን ወደ 250 ሺህ ዶላር ይፈልጋል። መኪኖች ራሳቸው ገብተው ታጥበው የሚወጡበት ማለት ነው። So አንድ አካባቢ ላይ እነዚህን አራት ቢዝነሶች በጋራ የያዘ ቢዝነስ መክፈት ይቻላል። በአጠቃላይ ወደ 500 ሺህ ዶላር አካባቢ ይፈልጋል። ከዛም ትንሽ ከፍ ሊል ይችላል። ይሄን አንድ ሰው በአቅሙ ብቻውን ሊሰራው አይችልም። አራት አምስት ሆነን ግን መስራት እንችላለን። ስራውም ላይ መሳተፍ እንችላለን። ከፌዴራል መንግስት ከስራ ብንቀነስ ምን ብንል ተመልሰን የምንገባበት የራሳችን ቤት ይሆናል ማለት ነው። አራተኛው farm ነው፣ እርሻ ውስጥ መግባት ነው። ብዙ ኢትዮጵያኖች የለንበትም። ነገር ግን በግብርና በእንስሳ ልማት ሊሆን ይችላል፣ ወይም ደግሞ በእርሻ መሳተፍ ይቻላል። ሰሞኑን ያንቺን ፕሮግራም አይቶ የደወለልኝ ሰው ነበር ከኒውዮርክ፣ እርሻ አለው። በጣም ነው ደስ ያለኝ እና የተለያዩ አትክልቶችን እያመረተ፣ በተለይ ቅመማ ቅመሞችን እያመረተ እያሸገ label እያደረገ እዛው ይሸጣል። አሁን ግን ወደ ዲሲ ሜትሮ አካባቢ መምጣትም ይፈልጋል። እኛም ደግሞ እዚህ በማራኪ ወደ distribution ስራ እየገባን ስለሆነ አብረን እንደምንሰራ አይነት እንግዲህ እየተመካከርን ነው። ሌሎችም ያንቺን ፕሮግራም አይተው በነገራችን ላይ የደወሉ ሰዎች አሉ፣ ትላልቅ ስራ ውስጥ ያሉ ማለት ነው። እኛ ወኪላቸው ሆነን የማራኪ ቤተሰቦች በየ state ኡ ስላሉን ወኪል ሆነው የእነሱን ዕቃ distribute እንዲያደርጉላቸው እና farm ውስጥ የምትገቡ ከሆነ በጣም ትልቅ ነው። በዚህ ቨርጂኒያ ውስጥ አሉ፣ በከብት እርባታዎች አሉ። በተለይ እነዚህ ፋሲካ ምናምን ሲሆን እንደ ቅርጫ አይነት ፕሮግራም ሁሉ አላቸው። እዛው ሄደው አበሾቹ ሰብሰብ ብለው እዛው ጥሬ ስጋቸውን እየበሉ ደስ የሚል culture ኣቸውን ጠብቀው ማለት ነው። በተለይ ደግሞ እንደ ሀላል አይነት የሚጠቀሙ በጣም ሃይማኖታቸው ላይ ጥብቅ የሆኑ ሰዎች ለምሳሌ በሙስሊም ደረጃ በማሽን የሚቆረጥ የሚታረድ ከብት መመገብ አይፈልጉም። ስለዚህ እንደዚህ አይነት እርሻ ያላችሁ ሰዎች ከፍተኛ market አላችሁ፣ መጠቀም ትችላላችሁ። ምናልባት መሬት ሰፊ መሬት ይፈልጋል። ዞሮ ዞሮ ከተማ መሀል አይደለም የምትሆኑት፣ ከከተማ ወጣ ብላችሁ ነው የሚሆኑት። ግን በጣም ጥሩ ኢንቨስትመንት ነው ብዬ ተስፋ አደርጋለሁ። ከከተማ ራቅ ስለሚልም ዋጋው የመሬቱ ዋጋ ርካሽ ስለሚሆን ነው። የመጨረሻው የ business idea chain store ኦች ናቸው። አንድ ግለሰብ በአቅሙ አንድ store መክፈት ይችላል። አንድ store ለመክፈት ከ100 እስከ 150 ሺህ ዶላር በትንሹ ይፈልጋል። ግን በቃ እዛው እዛው በልቶ እዛው በቃ እዛው ሰርቶ እዛው የሚበላት አይነት ቢዝነስ ነው የሚሆነው። አያድግም ብዙ። በጋራም ሆናችሁ መታችሁ ከከፈታችሁ ግን አንድ ሱቅ ከፍቶ ለመኖር አይደለም ማሰብ የለበት፣ chain store ነው መሆን ያለበት። በየከተማው ተመሳሳይ brand ያላቸው store ኦች ለመክፈት ነው መሄድ ያለብን። ለእኛ ጥሩ ሞዴል መሆን ያለበት እንደነ ማክዶናልድ አይነት፣ እንደነ 7-Eleven አይነት ግዙፍ መሆን ይቻላል፣ ማደግ ይቻላል። በጣም ብዙ ኢትዮጵያውያን ኤርትራውያን ካናዳና አሜሪካ ውስጥ አለን። እነሱን mobilize በማድረግ የእኛን product እንዲጠቀሙ በማድረግ brand ኣችንን quality ያችንን እስከጠበቅን ድረስ በየቦታው ተመሳሳይ ስራ መስራት ይቻላል። ይሄ chain store ኡ የግድ ሱቅ ብቻ ላይሆን ይችላል፣ ሬስቶራንትም ሊሆን ይችላል። ግን አንድ ሬስቶራንት ብቻ ከምንከፍት አንዴ ጥሩ ስም ካለን የተለያዩ ከተሞች ላይ ሬስቶራንቱን መክፈት ይቻላል። ሱቅም ከሆነ እንደዛው የተለያየ። ዞሮ ዞሮ ቢዝነሱን ስናስብ በ chain store መንገድ ብናስበው፣ በየቦታው የሚከፈት አድርገን ብናስበው ብዙ ሰዎች አክሲዮን እየገዙ እየገቡ እያደግን እየሰፋን ትልቅ ደረጃ እንደ ግለሰብም እንደ community ም መድረስ እንችላለን ብዬ አምናለሁ። የዛሬው አንድ ለመንገድ በዚህ ጨርሳለሁ።
በጣም አመሰግናለሁ። አንድ ለመንገድ ብዙዎችን እያነቃቃ ያለ ፕሮግራም ነው። እውነት ለመናገር በ comment section በባለፈው ፕሮግራማችንም አይኔን እንድከፍት፣ ራሴን እንድወቅስ፣ ዛሬ እኔን ነው ልክ ልኬን የነገርከኝ እያሉ comment ሲሰጡ ተመልክተናል። የዛኑ ሰዓት ብቻ ልክ እንደ motivation ሰምተውት ተሟሙቀው እንደማይተውት ተስፋ አደርጋለሁ። ለምን ራሳችንን የምንመለከትበት የሌለንን አሁን motivation ሲሆን አንድን ሰው የሌለውን ነገር high የማድረግ ነገር ነው። ነገር ግን የምትሰሩበት ስራ ላይ ለምን ለማደግ አትሞክሩም የሚል አይነት ስለነበረ እጅግ በጣም ብዙ ሰዎች ራሳችንን ተመልክተንበታል ብለዋል። ዛሬም ደግሞ እንደ ሁልጊዜው በጣም ጠቃሚ የሆነ፣ ኢትዮጵያውያኖች ብዙ ጊዜ በ group፣ እውነት ነው፣ ቢዝነስ መክፈት ስናስብ ወይም ደግሞ ስንጀምር እንታያለን። አብዛኛው ግን በለቅሶ እና በጉዳት ሲለያዩም ደግሞ ተመልክተናል። በጣም ጥቂቶች ውጤታማ ሲሆኑ ተመልክተናል። እኔም በግሌ የማውቃቸው ታሪኮች አሉ። አንተ እንዳልከው በትክክል የሚያደርጉት ምንድን ነው? በመተማመን ነው። መተማመን ጥሩ ነው። ብዙ የምንተማመንባቸው ነገሮች አሉ። ቢዝነስ ሲሆን ግን ቢዝነስ ነው ብዬ ነው የማስበው። ስራ ስራ ነው። ስለዚህ ስራ እስከሆነ ድረስ በጣም እዚህ ዛሬ የሰጠህን እጅግ በጣም ጠቃሚ ፕሮግራም ላይ በድጋሚ ማስመር የምፈልገው እኔም ህጋዊ አድርጉት። በጣም ብዙ ሰዎች ሲያለቅሱ ተመልክተናል እና ህጋዊ ይሄንን ሀሳብ ወስዳችሁ መሬት ላይ ልታወርዱት ሲያሰባችሁ ካላችሁ በደንብ አስቡበት፣ ህጋዊ አድርጉት ለማለት ነው። እኔም ያየሁት የታዘብኩት ነገር ስላለ ነው። እስከ መታሰር፣ ዜና ላይ እስከ መውጣት የደረሱ ሰዎች አሉ። አንድም በግል የደወለልኝና ታሪኩን ያካፈለኝ ሰው አለ። እንዴት እንዴት አድርጎ እንደከዳው እና አሁን የሆነ ትልቅ ንግድ ቦታ ነው። ንግድ ቦታውን መናገር ስለማልፈልግ ነው። ንግድ ቦታ ነው እና በቃ በዛ በኩል ሳልፍ ያመኛል አለ። ለምን ከሱ በላይ ሁሉ ነው ገንዘብ ያዋጣው፣ ግን እሱኛው ጊዜ አልነበረውም። ይሄ ሁለተኛው ያኛው more ጊዜ ስለነበረው more ጊዜውን ሊያዋጣ ከገንዘቡ በላይ፣ ይሄ ደግሞ more ገንዘቡን ሰጥቶ ትልቅ የመንግስት ስራ ስለሚሰራ አብረው ሊሰሩ ነበር እና በጣም ውጤታማ እየሆኑ ሲመጡ አላቅህም አለው በቃ ወረቀት ስላልነበር። እና ለዛ ያንን ለመጨመር ያክል ነው። አቶ አብነት እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ የአቶ አብነትን አገልግሎት ለምትፈልጉ እንደ ሁሌው እንደምንለው ከታች እናስቀምጥላችኋለን። እኔም ጋር text ብታደርጉ ብዙ ሰዎች አላችሁ። ያው እንግዲህ እኔም አድራሻውን text አደርግላችኋለሁ። ነገር ግን የሚመከረው ቶሎ ልመልስላችሁ ስለማልችል አንዳንዴ ከታች comment section ኑ ላይ pin ስለምናደርገው እሱ more ይቀላል ብዬ አምናለሁ። እንግዲህ ከአቶ አብነት ጋር ከኤዲ ፋይናንሻል ጋር በመተባበር ይዘንላችሁ የመጣነው የሳምንታዊ ፕሮግራም ዛሬ እዚህ ላይ እናበቃለን። በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩልን።